ወንድማችን መምህር ኤልያስ፣ ክቡራን ዲያቆናት፣ ምዕመናን፣ ምዕመናት በእግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ሰዓታችንን ለመጠቀም በቀጥታ ወደ ትምህርቱ እንሄዳለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ በዛሬው ትምህርታችን ክርስትናና ጓደኝነት በሚል ርዕስ ነው የምንማረው። ባለፈው ክፍለ ጊዜ የተግባራዊ ክርስትናን ክፍል ሁለት ትምህርት ስንማር ስለ ራስን ስለማወቅ ነበር የተማርነው። ሁለተኛው ክፍል በተግባራዊ ክርስትና ሕይወት ውስጥ ሁለተኛው ክፍል ራስን ከማወቅ ቀጥሎ መጽሐፍ ቅዱስ የሚያስከትለው ባልንጀራን ነው። በዚህ ምክንያት ጓደኛን መውደድን በአጠቃላይ ጓደኝነት በክርስትና ዓይን እንዴት ይታያል የሚለውን እንመለከታለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። የማርቆስ ወንጌል ምዕራፍ 12 ላይ ከቁጥር 33 ወንጌላዊው ማርቆስ ኦሪትን ጠቅሶ እንደዚህ ይላል። በፍጹም ልብ፣ በፍጹም አእምሮም፣ በፍጹም ነፍስ፣ በፍጹም ኃይልም እግዚአብሔርን መውደድ ባልንጀራንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው ይላል። ቅዱስ ማርቆስ ጠቅሎ ነው እንግዲህ አስቀድሞ በኦሪት በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ጌታ አምላክህን እግዚአብሔር ምን በል ውደድ ተብለን ታዘን ነበር። በሐሳባችን፣ በፍጹም ነፍሳችን፣ በፍጹም ኃይል ሰው ያለውን ኃይል ሁሉ አሟጦ እግዚአብሔርን እንዲወድ አስቀድሞ ተነግሮት ነበር። ሁለተኛው ሕግ ደግሞ ባልንጀራህን እንደማን ውደድ? እንደ ራስ ውደድ። እዚህ ቃል ውስጥ ሁለት ነገር አለ። አንደኛ እግዚአብሔር ራሳችንንም እንድንወድ ይፈልጋል። አይፈልግም? ራስን መጥላት መብት የለም። ሰው ራሱን ሲጠላ ራሱን እስከ ማጥፋት ይደርሳል። ግን ራስህንም እንድጠላ አይፈልግም እግዚአብሔር፣ እንድትወድ። ራስ ወዳድነት ሲገንና እንደው የሌሎችን ሰዎች ጥቅም የሚነካ ደረጃ ላይ ሲደርስ ነው እንጂ እግዚአብሔር የሚቃወመው። ራስን መውደድ ግን አንዱ ሕገ እግዚአብሔርን መፈጸም ነው። ምክንያቱም ሰው ራሱን ካልወደደ ከክፉ ነገር አይከለከልም፣ መልካም ስራ አይሰራም፣ የተሰጠውን ሰውነቱን አይጠብቅም፣ ጤናውን አይጠብቅም። ራስን መውደድ በጣም ብዙ በጎ ትሩፋቶችን ያስከትላል። ስለዚህ ራሳችንን መውደድ ይገባናል ከመጠን እስካላለፈና የሌሎችን ጥቅም እስከ መንካት እስካልደረሰ ድረስ። ይህንን መጽሐፍ ቅዱስ ሲያስረዳ ባልንጀራህን እንደምን ውደድ አለ። ራስህን መውደድ ካልቻልክ ግን ባልንጀራህንም ልትወድ አትችልም። ራስን ባልንጀራን የመውደድ ልኩ ብሎ እግዚአብሔር ያስቀመጠው ማንን እንደምትወዱ አድርጋችሁ ነው ያለው፣ ራሳችሁ እንደምትወዱበት ልክ ነው ያለው እና ባልንጀራህን ውደድ። እነዚህ ሁለቱ ከሚቃጠል መስዋዕት ይላል። እንግዲህ በኦሪት ብዙ የእንስሳ መስዋዕት ይቀርብ ነበር። ከነዛ ሁሉ ከሌላው ሁሉ መስዋዕት ደግሞ የማይቃጠል መስዋዕት አለ፣ የከንፈር መስዋዕት አለ፣ ከእህል ወገን የሚቀርብ መስዋዕት አለ። ከዛ ሁሉ የሚበልጥ ነው ይላል። ሮሜ ምዕራፍ 12 13 ከቁጥር 9 ላይ ደግሞ አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ፣ እነዚህ የሚሉ ትእዛዛት አሉ አይደል? አስርቱ ትእዛዛት ላይ እነዚህ ሁሉ ትእዛዛት ባልንጀራህን ውደድ በሚለው ቃል ተጠቃለዋል ይላል። በአንድ ቃል ግለጿቸው ከተባለ አስርቱ ትእዛዛትን በሁለት ቃል መግለጽ ይቻላል። ፍቅረ እግዚአብሔርና ፍቅረ ቢጽ። ባልንጀራ መውደድ፣ እግዚአብሔር መውደድ። እግዚአብሔር መውደድ ከኔ በቀር ሌላ አምላክ አታምልክ፣ የሰንበትን ቀን አክብራት፣ ቀድሳት። እነዚህ እግዚአብሔርን ከመውደድ የሚመነጩ ሕግጋት ናቸው። ሰውን ከመውደድ የሚመነጩት ደግሞ አታመንዝር። ሰው አግብቶ ወደ ሌላ ሴት የሚያየው ለሚስቱ ትክክለኛ ፍቅር ከሌለው፣ ባልንጀራህን ውደድ የሚለውን ከፈጸመ ግን አያመነዝርም። አትግደል፣ ካልጠላህ አትገልም ሰው። አትስረቅ፣ ካልጠላኸው የሰውን ንብረቱን አትቀማውም። በውሸት አትመስክርበት፣ አትጨክንበት፣ አትመኝ የሚለው ሁሉ ታዟል ይላል እና ምን ይላል ሲጨርሰው ከሌላኛይቱ ትእዛዝ ሁሉ ጋር ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቃለዋል። እንደምን ብዙ ጊዜ ነው የአራዳ ቋንቋ ይሁን ምን ብዙ ጊዜ ጓደኞቻቸውን ሲጠሩ ነፍስ የሚሉ ሰዎች አሉ። አታውቁም እንዴ? አሉ አይደለም? እና ያው በአፍ ብቻ አይቅር እንጂ ከመጽሐፍ ቅዱስ ጋር በጣም ይሄዳል። ባልንጀራህን እንደምን እንደ ራስ ነፍስ፣ ነፍሴ ብለህ ማለት ነው። ነፍስህን በምትባይበት ዓይን እግዚአብሔር ባልንጀራህን እንድትወድ ያዛል። ይህን ለመፈጸም እግዚአብሔር በቸርነቱ ይርዳል።
ስለዚህ ዛሬ በሰፊው የምንመለከተው ይህንን የሕግ ሁሉ ፍጻሜ የሆነውን የፍቅር ግማሽ አካል የሆነውን ባልንጀራን መውደድ ነው። በጣም ትልቅ ትሩፋት፣ ትልቅ ጸጋ ያለው ነው ወንድሞቻችንን ጓደኞቻችንን መውደድ። በጣም የሚገርማችሁ ከቤተሰብም ፍቅር በላይ መጽሐፍ ቅዱስ ቦታ ይሰጠዋል። እናትና አባትን ውደድ አይልም። ምን በል ነው? አክብር ነው። ምክንያቱም መውደድ ተፈጥሯዊ ጉዳይ ነው። እናት አባቶቻችንን እንደው በሆነ በሆነ ምክንያት ካልሆነ በስተቀር በአብዛኛው በተፈጥሯችን እንወዳቸዋል። ብንጠላቸው እንኳን ስለማይወዱን ነው ልንጠላቸው የምንችለው፣ ወይም የሆነ ነገር ስላጎደሉብን ይሆናል እንጂ ምንም ቢሆን እናት አባትን እንወዳለን። ስለዚህ መጽሐፍ ቅዱስ እናትና አባትን ውደድ አይልም። እናትና አባትን ምን በል አክብር። ከእናት ከአባት ከወንድም ከእህት ከቤተሰብ ፍቅር ግን የሚበልጠው የባልንጀራ ፍቅር ነው። ለምን? ሰው መርጦ አይደለም ቤተሰብ ያፈራው። እናቴ እገሌ ትሁንልህ ከክርስቶስ በቀር እናቱን የመረጠ የለም። እሱ መርጧል አይደለ? መርጦ እንዴት ቢወዳት ነው አስቡት እስቲ። አሁን እኛ ሳንመርጥ የወለዱልን ወላጆች በጣም እንወዳቸዋለን። አማርጦ የተወለደባት እናቱ እንዴት ነው ሊወዳት የሚችለው ክርስቶስ? ከዚያ ውጭ ሌላው ፍጡር መርጦ ስላልተወለደ የቤተሰብ ፍቅር ተሰጥቶት የተፈጥሮ የመጣ ነገር ነው። የባልንጀራ ፍቅር ግን ወደ የምታደርገው ሕፃን ሆነን ለመጫወት ነው ጓደኞች የነበሩ፣ አብሮ ለመጫወት አብሮ ለማሳለፍ ነው። እያደግን ስንመጣ ግን ነፍስ ካወቅን በኋላ ወደን ፈቅደን የምናስጠጋቸው ከቤተሰብ በላይ ቦታ የሚሰጠው የፍቅር አይነት ነው የባልንጀራ ፍቅርን። መጽሐፈ ምሳሌ ምዕራፍ 18 እጅግ አስደናቂ ቃል ይናገራል። እንደዚህ ይላል፣ ከወንድምህ አብልጦ የሚጠጋጋህ ወዳጅህ አለ ይላል። ከምን አብልጦ? ከስጋ ወንድሞቻችን የበለጠ በጣም የሚቀርቡን ትልቅ ፍቅር ልንሰጣቸው የሚገባ አካሎቻችን ባልንጀሮቻችን፣ ጓደኞቻችን ናቸው። እግዚአብሔር ባልንጀራ መውደድ ትልቅ ቦታ ይሰጠዋል፣ ትልቅ ዋጋ ይሰጠዋል፣ ትልቅ ዋጋም ያስከፍላል። በጓደኝነት ምክንያት በጣም ብዙ ነገር ሲበላሽ እናያለን። በመሰረቱ የሰው ልጅ የህይወት ታሪክ ራሱ የተበላሸው በጓደኝነት ነው። በነገራችን አጓጉል ጓደኝነት ማድረግ የሌለባቸውን ጓደኝነት ጀምሮ ጭውውት ጀምሮ አውርተው ችግር ያመጡብን ማንና ማን ነበሩ? ሔዋንና እባብ። ካላጣችው ጓደኛ ከአዳም ጋር የምትጨርሰውን ጉዳዩን ከእባብ ጋር ወርዳ ያለ ደረጃዋ ተነጋግራ ነው ከገነት ያስወጣች። ጓደኝነት እስከዚህ ደረጃ በጣም ብዙ ዋጋ የሚያስከፍል ነው። ደግሞ በጣም የሰመረ እንደሆነ በጓደኞች መካከል በጣም ጥሩ ፍቅር ያለ እንደሆን ደግሞ ለሰው ልጅ ለብዙዎች ድህነት ምክንያት ይሆናል። ቤተክርስቲያናችን በጣም የሚደንቃችሁ ጓደኝነትን በጣም ስለምትወድ በጣም ጥሩ ጓደኞች ከሆኑ በተለይ ቅዱሳን ከሆኑ አንድ ቀን ነው የምታከብራቸው፣ አንድ ላይ አድርገን። ጥቂት ቅዱሳን መጥቀስ እችላለሁ። ለምሳሌ ሰለስቱ ደቂቅ። ሰለስቱ ደቂቅ ስንት ናቸው በቁጥር? ሶስት ናቸው። ሶስቱንም ግን እንደ ስንት ነው የምናያቸው? እንደ አንድ ነው የምናያቸው። ዝምድና አላቸው ግን ወንድማማቾች አይደሉም፣ ጓደኛሞች ነበሩ። የሰለስቱ ደቂቅ ሕይወት በጣም የሚደንቅ ነው። ስንጠራቸው እንደ አንድ ሰው ነው የምንጠራቸው። እስቲ ትንቢተ ዳንኤል ላይ ሄዳችሁ አናንያ እንደዚህ አለ፣ አዛሪያ እንደዚህ አለ፣ ሚሳኤልም እንዲህ ብሎ መለሰለት የሚል ታገኛላችሁ? የለም። አንድም ቦታ ሲከራከሩ እንኳን አታገኙ። አንዱም ለአንዱ ነው የሚለው። ሲሾሙ አንድ ላይ፣ ሲዋረዱ አንድ ላይ። ወደ ልክ ዛሬ dormitory ኮሌጅ ምናምን ሰው ገብቶ እንደሚይዘው dorm የገቡ ጓደኛሞች ናቸው አናንያ፣ አዛሪያ፣ ሚሳኤል ማለት። ባቢሎን ቤተ መንግስት ውስጥ መጋቢ ተመድቦላቸው እንዲመገቡ እንዲበሉ የተደረጉ ነበሩ። ናቡከደነጾር ዓላማው ምንድነው? እዛ ምግብ በጣም ከተስማማቸው የህዝቡ መከራ አይሰማቸው፣ እነሱ እኛ ስንጠግብ የሌላው ረሃብ አይገባንም ማለት እንደዛ ለማድረግ ነበር ሀሳቡ። በሚደንቅ ሁኔታ ግን እነዚህ ሶስት ወጣቶች ምን አሉ? ይህን የመሰለ ምግብ እየበላንማ የህዝባችንን መከራ ልናስብ አንችልም፣ አምላካችንንም ልናስብ አንችልም። ስለዚህ ምግብ ይስተካከልልን አሉ። ምን እንብላ አሉ? አላችሁ ቀሲስ ምንዳይ ልባቸውን ሰርቀውት ሄዱ መሰለኝ። አይ የቀሲስ ምንዳይ መዝሙር ወይ ሁላችንም ነው የሚሰርቀው። በእውነት እድሜ ይስጥልን፣ ግን ብትሰሙ ይሻላችኋል። ይህ ትምህርት ስለሚቀጥል እኔ ነው የማዋጣችሁ። ምግብ ይስተካከል አሉ አይደለ? ምን ይደረግልን? እስቲ የትኛው ዩኒቨርሲቲ ነው ተማሪ ቆሎ ይደረግልን ብሎ ያመፀ ሰምታችኋል? ዜና ላይ ምግብ ይስተካከል ሲባል ወይ ቅቤ ይጨመርበት ዘይት አነሰው ምናምን ነው አይደለ? የየዶርሙ የተለያዩ እኮ ተማሪዎች እኮ ናቸው። በከለዳውያን ዩኒቨርሲቲ ውስጥ ገብተው ያመፁ ሶስት ተማሪዎች ሰለስቱ ደቂቅ ነበሩ። እንጹም ብለው ነው። ልክ አሁን በአንዳንድ ኮሌጆች በአንዳንድ ዩኒቨርሲቲዎች ብዙ መከራ የሚያዩ ወንድሞቻችን አሉ። አሁን እዚህ ጅማ አትጾሙም ተብለው በጣም እየተሰቃዩ ያሉ ወንድሞቻችን አሉ። ልክ እንደዛ ሰለስቱ ደቂቅ እንጹም አሉ። ጥቂት ጊዜ ተሰጣቸው። ከከሳችሁ በኋላ ለእኔ ጦሳችሁ ይተርፋል አለ ጠጅ አሳላፊው። ግድ የለም አሉት። ሲታዩ አምረው ተውበው ታዩ። ስለዚህ አብረው ጾሙ። ጓደኛ ማለት አብሮ የሚበላ ብቻ አይደለም። አብሮ ምን የሚል አብሮ የሚጾም አብሮ የሚጾም። ከዛ አብረው ተሾሙ።
አብረው ክብር አገኙ። ስገዱ ደግሞ ሲባል አብረው አንሰግድም አሉ። አናንያ እንዲህ አለ፣ ሚሳኤል እንዲመለሰ የሚል የለም። አንድም ቦታ ላይ አብረው እሳት ውስጥ ገቡ። ጓደኝነት ማለት አብሮ እሳት ውስጥ መግባት ነው። መከራ ውስጥ መግባት ነው። ፈተና ውስጥ መግባት ነው። አሁን ለእኛ ናቡከደነጾር ላይኖር ይችላል። እሳት ለእኛ ብሎ የሚያነድ ላይኖር ይችላል። ግን የኃጢአት እሳት አለ። ብዙ የመከራ እሳት አለ። እሳት ውስጥም አብሮ መግባት ያስፈልጋል። አብረው ገቡ። እሳት ውስጥ አብረው ዘመሩ። በጣም ይገርማል። መዝሙረ ሰለስቱ ደቂቅ የሚባል የጸሎት መጽሐፍ አለ በቤተክርስቲያናችን። የአናንያ መዝሙር የሚሳኤል መዝሙር አይደለም የሚለው የሰለስቱ ደቂቅ መዝሙር ነው። ስለዚህ አንድ ላይ ቤተክርስቲያን ሶስቱንም እንዳንድ ሰው አድርጋ ታከብራቸዋለች። በረከታቸው ይደርብን። ለዚህ ሌላ ጥሩ ምሳሌ የሚሆነን ቅዱስ ጎርጎርዮስ ዘኑሲስ እና ቅዱስ ጎርጎርዮስ ማነው ቅዱስ ባስልዮስ እና ቅዱስ ጎርጎርዮስ ዘንዚናዙ ሶስቱ ቀጰዶቃውያን አባቶች የምንላቸው ማለት ነው። ከነዚህ ከሶስቱ ሁለቱ ወንድማማቾች ናቸው። ባስልዮስ እና ጎርጎርዮስ ዘኑሲስ በስጋ ወንድማማች ናቸው። በጣም ግን ጓደኛሞች የሆኑትና ሲጠሩ ባስልዮስ እና ጎርጎርዮስ ተብለው ሁሌ የሚጠሩት ቅዱስ ባስልዮስ እና ቅዱስ ጎርጎርዮስ ዘንዚናዙ ነበሩ። አቴንስ ውስጥ አንድ ላይ መንፈሳዊ ኮሌጅ ይማሩ ነበረ። እንደውም ሌላው አባት ስለነዚህ ሁለት ቅዱሳን ሲጽፍ አቴንስ ውስጥ dorm አብረው ያሳልፋሉ። ከዛ በኋላ ወደ ቤታቸው ይሄዳሉ፣ ወደ ትምህርት ወደ ክላሳቸው ይሄዳሉ። ከመኝታቸው እስከ ትምህርት ክፍላቸው ድረስ ካለችው መንገድ ውጪ አቴንስን ጭራሽ አያውቋትም ነበር። እነዚህ ሁለት ቅዱሳን ለዓመታት ሲሄዱ የሚያውቋት ያችን መንገድ እስከ ትምህርት ቤታቸው እስከ ቤታቸው ያለችው መንገድ ነበር። ምንድን ነው የሚያወሩት ነው? ስለ እግዚአብሔር ነው የሚያወሩት። እጅግ ተመስጠው ቃለ እግዚአብሔር ያወሩ ነበር። የእነሱ ውይይት ነው ዛሬ እኛ የሆነ ነገር ስናስብ ጎርጎርዮስ ምን አለ፣ ባስልዮስ ምን አለ ብለን የምናነበው ማለት የእነዚህ ጓደኞች ውይይት ነው። እግዚአብሔር በትክክለኛ ጓደኞች መሃል በተለይ መንፈሳዊ ጓደኝነት ካለ በሚነጋገሩት ቃለ እግዚአብሔር ውስጥ በጣም ብዙ ምስጢር ያመጣል። ወደ እኛም ሀገር ስንመጣ ቅዱስ አባታችን አባ ጊዮርጊስ ዘጋስጫ ከአባ በጸሎተ ሚካኤል ጋር ሌሊት ሌሊት እየተገናኙ ይወያዩ ነበር። ነገር እግዚአብሔር፣ ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ቸርነት፣ ስለ ቅዱሳኑ፣ ስለ ድንግል ማርያም ይወያዩ ነበርና ሰለቻቸው ወንዝ መሻገር። መጨረሻ ላይ ወለቃ የሚባል ድልድይ ሰርተው ሌሊት ሌሊት ቁጭ እያሉ እዛ ድልድይ ላይ የእግዚአብሔርን ቃል ይነጋገሩ ነበር ይላል። የሁሉንም በረከት እግዚአብሔር ያሳድርብን። ስለዚህ ጓደኝነት ማለት መንፈሳዊ ጓደኝነት ትልቅ ቦታ በቤተክርስቲያናችን የሚሰጠው እነዚህ አሁን የምጠራላችሁ ቅዱሳን ቤተክርስቲያን በአንድ ቀን የምታከብራቸው የምትዘክራቸው ናቸው። አብረን መንፈሳዊ እንግዲህ ጓደኝነት ሲባል ብዙ ጊዜ አብሮ መብላት ነው። እኛ ካፋችን የማይጠፋው አብረን በልተናል ጠጥተናል። ጥሩ ነው። አብሮ መብላትም ጓደኝነት ነው። ግን አብሮ መብላት ብቻ ከሆነ ይላል ቅዱስ ዮሐንስ አፈወርቅ በተግሳጹ ጓደኝነታችን እንደ ወንበዴዎች ጓደኝነት ይሆናል። ምክንያቱም ዘራፊዎችም አብረው ምን ይላል ይበላሉ። ስለዚህ አብረን በልተን አብረን ጠጥተን ብቻ ከሆነ ጓደኝነት ይሄ የስጋ እንጂ የነፍስ ጓደኛ አይደለም። ባልንጀራህን እንደምን ውደድ ነው የሚለው ደግሞ ነፍስህ እንደ ራስህ ውደድ። ስለዚህ የነፍስ ጓደኝነት የሚባለው ከእግዚአብሔር ጋር የምትገናኝ ከሆነ፣ አብረህ ኃጢአት ብትሰራም አብረህ ንስሐ የምትገባ ከሆነ፣ ብትወድቅም እንድትነሳ የሚያደርግ ያ ነው። መጽሐፈ መክብብ ምዕራፍ 4 ከቁጥር 10 ላይ አንድ ከመሆን ሁለት መሆን ይሻላል ይላል። አንድ ከመሆን ሁለት መሆን ይሻላል ይልና አንዳቸው ቢወድቁ አንዳቸው ሌላኛቸውን ምን ይሏቸዋል? ያነሷቸዋል ይላል። ይህ በመንፈሳዊ ትርጉሙ ምንድን ነው? አንድ ከመሆን ሁለት ከመሆን ይሻላል ማለት ብቸኛ ከመሆን ጓደኛ ያለው ሰው መሆን የተሻለ ነው። አንደኛው በኃጢአት ቢወድቅ አንደኛው ሌላውን ምን ይለዋል? ያነሳዋል የሚለውን ያሳያል። በጣም የሚገርማችሁ ይህንን በጣም በብዙ ምሳሌ ማንሳት እንችላለን። ወንድም ጓደኝነት ትልቁ እግዚአብሔር ትልቅ ቦታ እንድንሰጠው የሚፈልገው ከስጋችን ይልቅ ለነፍሳችን ከኃጢአት ለመከልከል ነው። ኃጢአት ስትሰራ ንስሐ እንድትገባ የሚገፋ፣ በጸሎት ስትደክም ና እንጸልይ የሚልህ፣ ወደ መልካም ስራ የሚመራ እሱ ነው ትክክለኛ መንፈሳዊ ጓደኛ። እንብላ እንጠጣ ምናምን እሱም በኋላ እመጣበታለሁ። እሱን ለማለት መንፈሳዊ መሆንም ክርስቲያን መሆን ያስፈልጋል አያስፈልግም? አያስፈልግም። እንደዚህ አይነቱ መንፈሳዊ ጓደኝነት ያደለ አብረው ኃጢአት ሲሰሩ ኖሮ አብረው ንስሐ ካልገቡ ምን ዋጋ አለው? ለኃጢአት ይጠራራሉ ብዙ ጓደኛሞች፣ ለንስሐ ግን አይጠራሩ። ንስሐ አባት ሲይዙ አይነጋገሩ። ኃጢአት ግን ሲሰሩ አንተ እኔን አሁን ሳትነግረኝ ትሄዳለህ ይባባላሉ። ወደ ኃጢአት ቦታ ሲሄዱ ከጌታ ግራና ቀኝ የተሰቀሉ ሁለት ወንበዴዎች ትዝ ይሏቸዋል። ፈያታዊ የማንና ዘጸጋም እንላቸዋለን። ፈያታዊ ወንበዴ ማለት ነው። የማን ቀኝ፣ ጸጋም ግራ፣ የግራና የቀኝ ወንበዴ ማለት ነው። ጥጦስና ዳክርስ ይባላሉ። እነዚህ ሁለት ሰዎች አብረው ነው ሲዘርፉ የኖሩት። መጨረሻ ላይ ግን አብረው ንስሐ ገቡ አልገቡም? በቀኝ ያለው ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለ። በግራ ያለው ደግሞ በቀረችው ዕድሜ ክርስቶስን ተሳደበ። በቀር አብቃቅቶ ሰዓቱን ማለት ነው አይደል? እስከዛሬ የምግባር ችግር ነበረበት፣ ወደ ሃይማኖት አሳደገው፣ ፈጣሪውን ሰድቦ ማለት ነው። አንተ እውነት የእግዚአብሔር ልጅ ከሆንክ ራስህንም እኛንም ምን በል አድን ብሎ ሰደበው ይላል። ግን የሚገርማችሁ የቀኝ ወንበዴ እዛ ሁኔታ ላይ ሆኖ ብቻውን ንስሐ ገብቶ አልቀረም። ጓደኛውንም ለመምከር ሞክሮ ጌታ ሆይ በመንግስት በመጣ ጊዜ አስበኝ ከማለቱ በፊት ዞረና ምን አለ ይላል፣ አንተ በዚህ ፍርድ ላይ ሳለ እግዚአብሔርን አትፈራው? እኛስ ስላደረግነው የሚገባንን ነው የምንቀበለው። ለመስቀል ላይ ሞት የሚያበቃ ኃጢአትን ምን ብለናል? ሰርተናል፣ ይገባናል። ይህ ግን ምንም ክፋትን አላደረገም፣ ክርስቶስ ንጹሕ ነው ካለ በኋላ ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ አስበኛል። ስለዚህ ንስሐ ሲገባ ራሱ አብረን እንግባ፣ ተው እንጂ ተው፣ አብረን እንመለስ። አብረን ሰርቀናል፣ አብረን ዘርፈናል፣ ስንካፈል ኖረናል። እስቲ አሁን ደግሞ ገነትን እንካፈል አብረን፣ ምሕረቱን ደግሞ እንካፈል አለ። ጓደኝነት ማለት አብሮ ኃጢአት ሰርቶ አብሮ መነሳት ነው። ይህን ለማድረግ እግዚአብሔር በቸርነቱ ይርዳል። በዜና አበው በጣም አንድ ልብ የሚነካ ታሪክ አለ። አንድ አባት በኃጢአት ይወድቃል፣ በዝሙት ኃጢአት ይወድቃል። ሁለቱም መነኮሳት ናቸው እና ሲወድቅ የእግዚአብሔር መልአክ መጥቶ ስለ ወንድሙ መውደቅ ይነግረዋል። ያ ወንድምህ እኮ በኃጢአት ወደቀ ይለዋል። ተስፋ በቆረጠ ሰዓት ጓደኛው ታዲያ አይ ዝም ብዬማ አላይም ይልና ይሄዳል ወደሱ። ይሄድና ምን ይለዋል? በዝሙት እኮ ወደኩኝ እኔ በኃጢአት ወድቄያለሁ አባቴ ብሎ እያለቀ አልወደቀም እሱ ልብ አድርጎ ይነግረዋል። ሲነግረው እሱም ወድቋል እንዴ ብሎ እሱማ እኔም እኮ ወድቄያለሁ አለ። ስለዚህ እግዚአብሔር መሐሪ አይደል ይቅር ይለናል። ሱባኤ እንያዝና እንጸልይ፣ እንስገድ፣ እንጹም አለው። ጓደኛው እንደዚህ ሲለው ደስ አለው። አንዳንዴ አንተ ያጠፋውን ጥፋት ሌላ እንዳጠፋው ስትሰማ ትንሽ ቀለል ይላል አይደል? ስለዚህ አብሮ መጸለይ፣ አብሮ መስገድ፣ መውደቅ መነሳት ጀመረ። መጨረሻ ላይ ክርስቶስ ተገልጦ ነው ያናገራቸው እና ምንድን ነው ያለው? ስላልበደለው ወንድምህ ብዬ ይቅር ብዬሃለሁ አለው። እስቲ በሉ ስላልበደለው ምንህ ስለ እሱ ብዬ ለአንተ አይደለም። ሲወድቅ ሲነሳ የነበረው እሱ ኃጢአት ሰርቷል ነበር። ለወንድሞቻችን ኃጢአት መውደቅ መነሳት ነው። ይሄ መንፈሳዊ ጓደኝነት ነው። እንግዲህ ከጥልቁ እንጀምር ብዬ ነው። የዚህ ተቃራኒ የሆነ ሰው ደግሞ አለ። የጓደኛውን ገበና እያወጣ ጓደኛውን የሚያዋርድ። መጽሐፈ ሲራክ ምዕራፍ 6 ቁጥር 9 ላይ ሰውረህ የሰራኸውን ኃጢአት የሚገልጽብህ ወዳጅ አለ። ተደብቀህ የሰራኸውን ኃጢአት ለሰው የሚያወራብህ እሱ እኮ እንዲህ እንዲህ ነው። እንደውም ጭራሽ ሰዎች ስለሱ ጥሩ ጥሩ ነገር ሲያወሩ የሚያስተባብል ማለት ነው። የኔን ያህል እኮ አታውቁትም፣ እሱ ብዙ ነገር አሳልፈናል፣ አይ ያው ስታዩት ሊመስል ይችላል እያለ የጓደኛውን ጥሩ ነገር እንደዚህ ከመሆን እግዚአብሔር ይጠብቀን። ስለዚህ ጓደኝነት ለነፍስ ነው። በመንፈሳዊ ዓይን ሲታይ የስጋ ጉዳይ አይደለም፣ የነፍስ ጉዳይ ነው። ሁለተኛ የማነሳው ምንድን ነው? ብዙ ጊዜ የተለመደ ቃል አለ። ባልንጀራህን ወይም ጓደኛህን ንገረኝ ማንነትህን ነገር ሲሴሮን ያለው ይባላል የዚህ የሮም ፈላስፋ፣ ሌሎችም ብዙዎች ብለውታል። ትክክል ነው። ጓደኛ ለጥሩም ለመጥፎም influence ሊያደርግ ይችላል፣ ተጽዕኖ ሊፈጥር ይችላል። መጽሐፈ ምሳሌ ምዕራፍ 13 ከቁጥር 20 ላይ ከጠቢባን ጋር የሚሄድ ጠቢብ ይሆናል ይላል። ከአዋቂዎች ጋር የሚሄድ አዋቂ ይሆናል። ምንም ጥርጥር የለውም። ሰው እውቀት ካለው ሰው ጋር ወይም መልካም ከሆኑ ሰዎች ጋር በዋለ ቁጥር እንግዲህ እያንዳንዳችን በዙሪያችን ያሉ የአምስት ሰዎች ተዋጽኦ ነን ይባላል። የነዛ ሰዎች ጭማቂ ነን። ስለዚህ አምስቱም ችግር ካለባቸው ስድስተኛ ችግር ያለበት ሰው ነው የምንሆነው እኛ ማለት ነው። በአንጻሩ ደግሞ ከኛ የተሻሉ ብንወድቅ የሚያነሱን የተሻለ ነገር ሊያሳዩን የሚችሉ ከሆኑ ሊጠቅሙ ይችላሉ። ብዙ ጊዜ ሲጠቀስ የምታውቁት ጥቅስ መዝሙር 18:25 ላይ ከቸር ሰው ጋር ምን ሆነ ትገኛለህ፣ ከጠማማ ሰው ጋር። አዎ፣ በእርግጥ ይሄ ለጓደኝነት አይደለም የተናገረው ነቢየ እግዚአብሔር ዳዊት። ምክንያቱም ወረድ ብላችሁ ስታዩት ከጠማማ ጋር ጠማማ ሆነ ትገኛለህ፣ ከቸር ሰው ጋር ቸር ሆነ ትገኛለህ ይልና አንተ የተጠቃውን ሕዝብ ታድነዋለህ ይላል። ምን ትለዋለህ? ስለማን ነው እየተናገረ ያለው? ስለ እግዚአብሔር ነው። ስለዚህ ከቸር ሰው ጋር ቸር ሆነ ትገኛለህ የተባለው እግዚአብሔር ነው። ከጠማማም ጋር ጠማማ ትሆናለህ የተባለው ማለት ነው። አትፍሩ፣ አይዟችሁ። እግዚአብሔር ምን ማለት መሰላችሁ? ጠማማ ሰው ሲገኝ የጥመቱን ዋጋ ትሰጠዋለህ፣ ትቀጠዋለህ። ቸር ከሆነ የቸርነቱን ስራ ምን ትለዋለህ? ትሰጠዋለህ። የተጠቃውን ሕዝብ ታድናለህ ነው። ያ ግን መቼስ ለክፉ ስለማይሰጥ ጥቅሱ ለዚህም አንዳንድ ጥቅሶች ያለ context ኣቸውን ጠቅሳ፣ አንዳንድ ደግሞ መጽሐፍ ቅዱስ ላይ የሌሉ ጥቅሶች አሉ። ምዕመናን የፈጠሯቸው ጥቅሶች አሉ። ለምሳሌ እርዱኝ ይረዳቸዋል።
የትኛው ላይ ነው ያለው? ግን ለክፉ ይሰጣል። በቃ ለወደፊቱ ይጨመራል። እንደው ቢያንስ ህዳግ ላይ እርዱኝ የሚል የለም። እርዱኝ እረዳችኋለሁ ይላል እኮ ይላሉ አንዳንድ ሰዎች። ጥሩ ነው ግን የለም ጥቅሱ። ይሄ ጥቅስ ደግሞ ያለ context ኡ ነው የሚጠቀሰው። ቅዱስ ጳውሎስ ደግሞ ባልንጀራህ ክፉ ሲሆን ክፉ ሊያደርግህ እንደሚችል አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 32 ላይ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ምን ይላል? ያጠፋል ይላል። በእርግጥ ይህንን ስትሰሙ አሁን አንዳንዴ አሃ ስለዚህ መምረጥ ያለብኝ ጥሩ ጥሩ ጓደኞች ነው ማለት ነው ብላችሁ እንዳትሄዱ አደራ። እንደዛ ከሆነ ምን ይሆናል መሰላችሁ? ሁሉም ሰው ጥሩ ጥሩ የሚመርጥ ከሆነ እነማ ይቀራሉ? አቤት ክፉ ክፉዎች። ስለዚህ ለሀገር ደህንነትም ጥሩ አይደለም እንደዚህ አይነት ነገር። ሁለተኛ በሌላ ቦታ ቅዱስ ጳውሎስ እያንዳንዱ ከሱ ይልቅ ባልንጀራው እንደሚሻል በትህትና ይቁጠር ይላል። ከሱ ይልቅ ማን? ስለዚህ አንድ ሰው እሱ ክፉ ነው አይሆነኝም ብሎ ጓደኛውን ሲተው እኔ ምን ያልኩ ነኝ እያለ ይሄ ብቻ ራሱ እሱ ነው እንደውም ክፉ ከጓደኛው ይልቅ ትዕቢተኛ ነው የሚያሰኘው። ቅዱስ ጳውሎስ የተናገረው ጓደኛ ክፉ እያያችሁ ሽሹ ለማለት አይደለም። ከፍ ብላችሁ ስታነቡ ስለ ትንሣኤ ነው የሚያስተምረው። ትንሣኤ ባይኖር መከራ መቀበሌ፣ ከአውሬ ጋር መታገሌ፣ ዋጋ መክፈሌ ምን ዋጋ አለው? ዛሬ ነገ እንሞታለንና ዛሬ እንብላ እንጠጣ የሚሉ ሰዎች እንደሚሉት ይሆን ነበረ። ሞቼ በስብሼ ፈርሼ ምቀር ቢሆን ኖሮ ትንሣኤ ባይኖር ኖሮ ዋጋ የለውም ነበር። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ምን ይላል? ያጠፋል። ምን ማለት ነው? ትንሣኤ ሙታንን ከማያምኑ ሰዎች ጋር ትውሉ ከሆነ እንብላ እንጠጣ ብቻ የሚሉ ነገር ነው። Pig philosophy የሚባል ነገር አለ። የአሳማ ፍልስፍና ነው። ብላ ጠጣ ነገ ምን ችግር አለው? እንደዚህ አይነት አስተሳሰብ ካለው ጋር ትውል ከሆነ መልካሙን አመል ያጠፋዋል ማለት ነው እንጂ ክፉዎች ሰዎች ጋር መልካም ሰዎች በመኖራቸው በተቃራኒ ውጤት ይኖረዋል። እስቲ አንድ ጥቅሱን አብረን እንበል። ክፉ ባልንጀርነት መልካሙን አመል ያጠፋል። በአንጻሩ ደግሞ መልካሙ አመል በሉ ክፉን ባልንጀራ ሊቀይር አይችልም? ይችላል። ክፉንም ሊቀይር ይችላል ራሱ ጥቅሱ ማለት ነው። እና እግዚአብሔር እንደዛ ለማለት አይደለም። ለክፋት የክፉ ባልንጀርነት ሌላው ምን አይነት መሰላችሁ? የክፋት ጓደኝነት አለ። ለምሳሌ አሁን የሆኑ ሰዎች የሆነን ሰው ይጠላሉ። የጠላቴ ጠላት ምን ነው ይባላል። ስለዚህ ይዋደዳሉ በጣም በቃ የሆነን ሰው ስጠላ ደግሞ ፍቅርህ እንዴት እንደሚጨምር ልነግራችሁ የታወቀው እንዳትሉኝ አደራችሁ። ግን መጽሐፍ ቅዱስ ላይ አሁን ዮሴፍ እንግደለው ብለው ሲወያዩ በጣም ደስ የሚል ውይይት ነው ያለው። ቅዱስ ኤፍሬም ሶርያዊ ምን ይላል? እንደዛን ቀን ምግብ ጣፍጧቸው አያውቅም ይላል። ሲበሉ አብረው በቃ እንዴት አድርገን እንግደለው፣ እውነትህን እኮ ነው ይባባላል። ሰው ትሁት ይሆናል። ሰው ሲጠላ ይዋደዳል። ይሄ ፍቅር ግን የተመሰረተው ሌሎችን ምን በማለት ነው? በመጥላት ነው። የአይሁድ ማህበር ተባበሩ ይላል። ማህበራን አይሁድ ተመድበሉ ለሰቂለ አምላክ ተመሃሉ ክቡረ ንጉሠ ሰቀሉ ደሙ ላዕሌነ ወላዕለ ውሉድነ እንዘ ይብሉ። የአይሁድ ማህበር ተባበሩ። የማይነጋገሩት ሁሉ እኮ ተዋደው ክርስቶስን ለመስቀል እኮ ተፋቅረው ነበር። ግን ፍቅራቸው በጥላቻ ላይ የተመሰረተ ስለሆነ ዋጋ የለውም እና ከክፉ ባልንጀርነት እግዚአብሔር በቸርነቱ ይሰውረን። እንግዲህ ይህንን እንደ መግቢያ ካየን ዛሬ 3 ወይም 4 ነጥቦችን ሰዓታችን እንደፈቀደልን ባልንጀርነትን በክርስትና ዓይን እንዴት እናየዋለን የሚለውን እንመለከታለን። ሉቃስ 10:20 ላይ ባልንጀራዬ ማን ነው ብሎ አንድ ትዕቢተኛ ሰው የተናገረው ቃል አለ። እሱ በእርግጥ ጓደኛዬ ማን ነው እንደው ለእኔ የሚመጥን ሰው ከየት ይገኛል አይነት ነገር ነው፣ ፉከራ ነው። ግን ክርስቶስ በሰጠው መልስ የፈለገውንም ክብር አልሰጠውም፣ የበለጠ እንደውም መዘበቻ እንዲሆን ያ ታሪክ እሱን የሚወቅስ እንደሆነ አድርጎ ነው የተናገረበት። ግን እንደ ክርስትና ምን አይነት ባልንጀራ ነው ያለው? አሁን ጓደኞቻችሁን እያሰባችሁ እንዳትሰሙ ታደራችሁ። እኔ ምን አይነት ጓደኛ ነኝ የሚለውን ለማየት ግን በጣም ይጠቅመናል። የመጀመሪያው እንዲሁ የሚወድ ጓደኛ፣ እንዲሁ ምንም ወይም በሌላ ቋንቋ ምንም ሳይሻ የሚወድ ጓደኛ፣ የሆነ ነገር ሳይፈልግ የሚወድ ጓደኛ። ያ በጣም በጣም የመጀመሪያው የጓደኝነት መገለጫ ነው። እስቲ መጽሐፈ ሲራክ እንደዚህ ድንቅ ቃል ተናግሯል፣ ላንብብላችሁ። ወዳጅ ባበጀህ ጊዜ ይላል፣ ጓደኛ ባበጀህ ጊዜ በችግር ወራት አብጅ ይላል። በምን ወራት? የችግር ሰሞን ጓደኛ ያዝ። ጓደኛ ስትይዝ ወረተኛና ለጥቂት ቀን የሚሆን ወዳጅ አለ። በመከራ ቀን ከአንተ ጋር መከራን አይታገስም። ስለ ማዕድህም የሚወድ ወዳጅ አለ። እርሱም ከአንተ ጋር አይኖርም፣ ከተቸገርክ በኋላ ይለይሃል። በተሾምክ ጊዜ ደግሞ የሚሆን ወዳጅ አለ። ስትሾም ስትሸለም እንዳንተ ይሆናል፣ ቤተሰብህንም ሁሉ ይገዛል ይላል ሲራክ ከ6 እስከ 10 ድረስ፣ ከ6 ከ7 እስከ 10 ማለት ነው። ምዕራፍ 6 ከቁጥር 7 እስከ 10 ድረስ። እዚህ ውስጥ በጣም ብዙ የታመቁ ቁም ነገሮች አሉ። Conditional love ማለት ነው፣ በምክንያት መውደድ። መቼስ እኛ እውነት ለመናገር በጠቅላላው ሰው የምንወድበት የሆነ ምክንያት አለ። የላችሁ? እንዲሁ የወደደን ማን ብቻ? ዓለሙን እንዲሁ እኛ እንዲሁ አንወድ፣ እንዲሁ ግን ጠላለን። አጥሩ እኔ ምንም እንዲሁ ሳያት ደስ አትለኝ የምንለው በጣም የሚገርም እኮ አስተሳሰብ ነው ያለው። እንዲሁ የወደደንን አምላክ እያመለክን እንዲሁ የምንጠላቸው ሰው ዝም ብሎ የአይኑ ቀለም አላማረኝ። በተለይ ደግሞ በኋላ ክፉ ነገር ከተገኘበት እኮ ትከሻዬ እኮ ነግሮኛል ቀድሞ ይላል። ይሄ ማለት ምክንያት ሳይኖር መጥላት፣ ምክንያት ሳይኖር ደግሞ መጥላት ከጀመርክ የሆነን ሰው ምክንያት ማግኘት አይቀርም። ምክንያቱም አረንጓዴ መነጽር ያደረገ ሰው የሚያየው ነገር ሁሉ ምንድን ነው? ከጠላኸው የምጠላበት ምክንያት ስትሰበስብ ትውላለህ። እኔ እኮ ጠልቼው አይደለም ብዙ ችግር አለበት እያለ ከዛ በኋላ ታጠራቅመዋለህ። ሕሊና ዝም ብዬ ጠላሁት የሚለውን ላለመቀበል ሲል ምክንያት ሲሰበስብ ይውላል። ጓደኛ ግን ይላል ጠቢቡ ሲራክ ምን አይነት ጓደኛ ነው? ምክንያት የሌለው ጓደኛ። ለዚህ ነው ጓደኞች የሆነ ነገር ፈልገው ጓደኛ እንዳይሆኑ ከፈለግ በችግር ወራት ጓደኛ አብጅ ይላል። ባገኘህ ጊዜ አይደለም፣ በተሾምክ ጊዜ አይደለም፣ ዝነኛ በሆንክ ጊዜ አይደለም፣ በከበርክ ጊዜ አይደለም፣ በችግር ወራት ምንም በሌለ ሰዓት ጓደኛ ቢኖር ጥሩ ነው። ወይም ደግሞ ምንም በሌለ ሰዓት የያዝከውን ጓደኛ ይዘህ ብትዘልቅ ጥሩ ነው እያለ ነው ጠቢቡ ሲራክ። ወረተኛ ጓደኛ አለ፣ ለጥቂት ጊዜ የሚሆን ጓደኛ አለ፣ በመከራ ቀን ከአንተ ጋር የማይሆን ማለት ነው። ስለ ማዕድ የሚወድህ ጓደኛ አለ፣ አብረው እንድትበላ እንድትጠጣ የሚፈልግ ለግብዣህ ለምንህ ብሎ የሚወድህ ጓደኛ አለ። ያ ሲቀር የሚቀር ጓደኛ ነው። በተሾምክ ጊዜ ደግሞ በጣም ይገርማቸዋል። በተሾምክ ጊዜ ደግሞ ጓደኛ የሚሆናል፣ እሱ ደግሞ እንዳንተ ይሆናል ይላል። በደንብ አስተውሉ። እንደማይሆነ ጓደኞቻቸው ሲሾሙ ኩፍስ የሚሉ ሰዎች አሉ። እስቲ ምን አገናኝቷቸው? ባለቤቱም መኮፈስ የለበትም በመሰረቱ። ግን አንዳንዴ ሰዎች የሆነ ጓደኛ የኔ ምናምን የሚሉት ሰው ከፍ ሲል እነሱም እንደነሱ መሆን ጀምር፣ እንደዛ ከፍ እንዳለው ሰው። ከዛ ንግግራቸው ሁሉ ይቀያየራል። አረ እንኳን ጓደኛ ተውት፣ የሆነ ታዋቂ ሰውን ጨብጬ መጣሁ ብሎ ሰው እንዴት እንደሚወጣጠር አታውቁም? እሱ ሰፈር ከተወለደ ራሱ ነው አይደለም? እኛ እኮ ሰፈር እኮ እዚሁ እንትን ሲል ያደገው ነው። ይገርማቸዋል። የጌታ ወንድም የተባለ ሐዋርያ አለ፣ ቅዱስ ታዲዮስ ወይም ይሁዳ። የጌታ ወንድም መሆኑን ሌሎች ወንጌላውያን ሁሉ ጽፈዋል። እሱ ግን መልእክት ሲጽፍ የጌታችን የመድኃኒታችን የኢየሱስ ክርስቶስ ባሪያ የሆነ ይሁዳ ነው ያለው። ምን የሆነ ይሁዳ? ባሪያ። አንድ ቤት ያደጉ ከክርስቶስ ጋር መግባባት ያናንቃል። የወንድሜ እኮ ነው እሱማ ማለት ይችላል። ግን የኢየሱስ ክርስቶስ ምን አለ? ባሪያው። እንዲህ ያለ ስብዕና እግዚአብሔር ያድለን። ምክንያት የሌለው በእውነት ለጓደኝነት ዛሬ መጀመሪያ ልናነሳው የሚገባው ሰው የሳኦል ልጅ ዮናታን ነው። ዮናታን በጣም በሚደንቅ ሁኔታ ለጓደኝነት በጣም ምሳሌ የሚሆን ነው። በጣም የሚዋደዱ ጓደኛሞች ነበሩ ዮናታንና ዳዊት። የዮናታን ነፍስ በዳዊት ነፍስ ታሰረች ይላል አንደኛ ሳሙኤል ምዕራፍ 18 ከቁጥር 1። አንደኛ ሳሙኤል ምዕራፍ 18 ከቁጥር 1 ላይ የዳዊት ነፍስ በሉ እስኪ፣ የዮናታን ነፍስ ይቅርታ፣ በዳዊት ነፍስ ታሰረች። ምኑ ነው የታሰረችው? በምኑ? በነፍስ ነው። በጥቅም ነው። ዮናታንና ዳዊት በጥቅም ተሳሰሩ አይደለም፣ በሌላ ጉዳይ ተሳሰሩ አይደለም። በምንድን ነው የታሳሰሩት? በፍቅር ነፍሳቸው ነው የተሳሰረችው። እንደዚህ መተሳሰር ያድለን እግዚአብሔር። መጽሐፍ ቅዱስ ላይ ይህንን ቃል ሌላ ቦታ የምታገኙት ያዕቆብ ስለ ልጁ ስለ ብንያም የተናገረው ቃል ነው። የያዕቆብ ነፍስ በብንያም ነፍስ ታስራለች የሚል ቃል ታገኛላችሁ። የነፍስ መተሳሰር ማለት የጥቅም መተሳሰር አለ። ዮናታን ዳዊትን በጣም ይወደው ነበር። እንደሚወደው የምታውቁት መጀመሪያ ሁኔታውን እንድትረዱ ዮናታን የንጉሱ የሳኦል ልጅ ነው። የንጉሱ የሳኦል ልጅ ነው። መጀመሪያ ቀን የተገናኙት ዳዊት አንድ ጦርነት አድርጎ ድል አድርጎ ሲመጣ ነው። ዳዊት አስደናቂ ውጊያ አድርጎ በአስደናቂ ሁኔታ አሸንፎ ነበር። ማንን ገሎ ነው የመጣው? ጎልያድን። በምን? በጠጠር ገሎ ልክ ሲመጣ ንጉሱ ፊት ቀረበ። ሳኦል እዚህ አለ፣ ልጁ ዮናታን ከጎኑ አለ። ደስ አለው ሳኦልም፣ ህዝቡም ደስ አለው። ጎልያድን ያህል ሰው በጠጠር እግዚአብሔር ኃይል ሰጥቶ ስለጣለ ደስ ብሏቸዋል። ያን ቀን ነው የተያዩት እና ዮናታን ይላል ባየው ጊዜ ነፍሱ በዳዊት ነፍስ ታሰረች። ወደደው። ወዲያውኑ ካባውን አውልቆ ሰጠው፣ አለበሰው፣ ጋሻውን ሰጠው፣ ጦሩን ሰጠው። የንጉሥ ልጅ ነው እሱ፣ ልዑል ነው። እሱ ግን የእረኛ ልጅ ነው፣ ምንም ስልጣን የለውም። እዚሁ ግባ የሚባል አይደለም። ከደረጃቸውም ስታዩት የንጉሥ ልጅ ብዙ ጊዜ ጓደኛ የሚሆነው ከምን ጋር? ከደረጃው ጠብቆ አይደለ? አዎ፣ የባለጸጋ ልጅ ከባለጸጋ ጋር። ዳዊትና ዮናታን አይገናኙም። እረኛ ነው ዳዊት፣ ዮናታን የንጉሥ ልጅ ነው። Potentially ሊነግስ እየተጠባበቀ ያለ አልጋ ወራሽ ነው ዮናታን። ግን ወደደው፣ ገና እንዳየው ወደደው። በጣም ብዙ ዋጋ ከፈለ። በጣም የሚገርማችሁ ሊጠላው በጣም ይገባ ነበረ። እንግዲህ ሳኦል በጣም ገና ከመነሻው ነው የዳዊት ነገር ያልጣመው። ለምንድን ነው ካላችሁ ልክ ጎልያድን ድል ነስቶ ሲመጣ ሴቶች መዝሙር ዘመሩ፣ ዘፈን ዘፈኑ። ያው መዝሙር ላድርገው ብዬ ነው። ምንድን ነው የሚለው? ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ፣ 10,000 ገደለ። ይቺ መዝሙር በጣም አስቸጋሪ መዝሙር ነች በነገራችን። ከዛ በኋላ የዳዊትን ሕይወት ብልሽሽት ነው ያደረገችው። አንዳንዴ ሰዎችን በማወደስ ምክንያት አመስጋኝ አማሳኝ ይባላል። በሉ እስኪ አመስጋኝ አማሳኝ። አማሳኝ ማለት አጥፊ ማለት ነው። ምን መሰላችሁ? የሆነ ሰው በማመስገን እንዲጠላ ማድረግ ይቻላል። እኔ አንዳንዴ ሰዎች ሲያመሰግኑ ዝም ብሎ ማመስገን እየተቻለ በተለይ እኛ ሀገር ምንም ነገርን ስናመሰግን ሌላ ነገር ካላጣጣለን አንችልም። እንደሱ ያለ የለም ከዚህ በፊት እንላለን። ስለዚህ ከዚህ በፊት ያሉት ሁሉ ያንን ሰው ምን ይሉታል? ምን አለ ጥሩ ነው ብትሉ ዝም ብሎ። እኔ በዓልም ሁሉ እኮ ነው በነገራችን ላይ የዛሬው በዓል እስከ ዛሬ ከተከበሩት በዓሎች ሁሉ ምን ያለ ነው? ምን አለ በዓሎቹ እንኳን ባናፎካከራቸው በቃ ጥሩ ነው አይባልም። እና አንድን ነገር ለማብራት ሌላውን ማጥፋት ያስፈልጋል አያስፈልግም? ዝም ብለው ዳዊት እልፍ ገደለ ብቻ ብለው ቢዘምሩ ጥሩ ነበር። ግን ሳኦል ሺህ ገደለ የሚል ቃል ጨመሩበት። ሰው ሲመሰገን ሰምቶ ከሱ የበለጠ ከፍ ሲደረግ ሰምቶ ምንም አይነት ስሜት አለመሰማት ደግሞ በጣም ራስን የማወቅ የሆነ ደረጃ ይፈልጋል። ሳኦል ደግሞ እንኳን ራሱን ሊያቅ የተረበሸ ሰው፣ እርኩስ መንፈስ የሚጫወትበት ንግስናው በጣም ባለፈው ሳምንት በጥቂቱ አንስቼዋለሁ። በመንገሱ confidence ያልነበረው ሰው 30 ጊዜ ነው የሚቀባው። አንዴ ዕጣ ይወጣለታል፣ አንዴ ሰው ተሰብስቦ ይነገርለታል። አህያ ጠፍቶበት ሲፈልግ ነው መጥቶ የተሾመው። እግዚአብሔርም ብዙ ደስ ብሎት እንዳልሾመው ያውቃል። የተበጠበጠ ሕይወት ያለው ሰው ነው። እንዲሁም ደስተኛ አይደለም እንኳን የዳዊት መዝሙር ተጨምሮ ነው። ስለዚህ ጠላው ይላል። ሊገለው ይፈልግ ነበር። በደንብ ማስተዋል ያለባችሁ ሳኦል ከነገሰ በኋላ ሲሞት በፈንታው የሚነግሰው ማን ነው? አቤት ዮናታን፣ ቀጣዩ ንጉሥ። ዮናታን ግን ዳዊትን ይወደው ነበር። ልጥላ ቢል ከዮናታን የተሻለ ዳዊትን ለመጥላት በቂ ምክንያት ያለው ሰው የለም። አባቴ ሲሞት ሊነግስ ነው ይሄ ልጅ ብሎ ሊጠላው ይገባ ነበር። ግን ይወደው ነበረ፣ ይጣላለት ነበር። ሳኦል በገና ደርድርልኝ ብሎ ይጠራዋል። በገና ይደረድራል ዳዊት። ሲደረድር ጦር አንስቶ ይወረውርበት ነበር። በጣም የተለየ መዝሙር ቀርቦ እኛ መዝሙር ሲያልቅ ምንድን ነው የምንለው? ዝማሬ መላእክት ጦር ይወረውራል። ሳኦል ግን እንደው እግዚአብሔር ይስጥልኝ እንኳን የለም። መንፈስ ርኩስ መንፈስ ሲርቅለት ቆይቶ አያመሰግንም፣ ጦር ይወረውርበት ነበር። ዮናታን ግን ከአባቱ ጋር ይከራከር ነበር። እንዴት ምን አረገ? ምን አጠፋም? እንዲህ እንዲህ አድርጎ ከክፉ ነገር አላዳነንም? እግዚአብሔር በሱ እጅ ይህን ስራ አልሰራም እያለ ወንድሙን ማን ነው ጓደኛውን ዳዊትን ይከራከርለት ነበር። ከመበሳጨቱ ብዛት በጣም ይገርማችሁ አባቱ ሊገለው ሁሉ ዮናታን ላይም ጦር ወርውሮለት ነበር። እንዴት አንተ ለዚህ ለእሴይ ልጅ ደግፈህ እንዲህ እንዲህ ትላለህ ብሎ ሊገለው ሁሉ ተነስቶበት ነበር። ከወንድሙ በላይ ግን ከአባቱ በላይ ለጓደኛው ለዳዊት ትልቅ ቦታ ይሰጥ ነበር። እንደዚህ ያለውን ፍቅር እግዚአብሔር ለሁላችን ያድለን። በጣም ይገርማችሁ የተለያዩበትን መንገድ በጣም ያሳዝናል። አባቴ ሊገልህ ነውና ሽሽ እያለ መልእክተኛ ይልክለት ነበር። ኮድ ይለዋወጡ ነበር። ዮናታን ዳዊትን ለመታደግ ብዙ ጥረት አድርጓል። መጨረሻ ላይም ሲሰናበቱ ተላቅሰው ነው የተለያዩት እና የዮናታንን እና የዳዊትን ፍቅር ለሁላችን ያድለን። ዮናታን መውደዱ ብቻ ዳዊትን በጣም ይወደው ነበር። ዳዊትን እንደሚወደው አንደኛ ሳሙኤል ምዕራፍ 1 ከቁጥር 29 ላይ እንደዚህ ይላል። ወንድሜ ዮናታን ሆይ እኔ ስለ አንተ እጨነቃለሁ። የሞተ ጊዜ እያለቀሰ ነው ዳዊት፣ ሙሾ እያወረደ ነው። ዮናታን ሞተ ብለው ሲነግሩት አዘነ፣ አለቀሰ። እንዲህ አለ፣ ወንድሜ ዮናታን ሆይ እኔ ስለ አንተ እጨነቃለሁ። በእኔ ዘንድ ውድህ እጅግ የተለየ ነበር። ከሴት ፍቅር ይልቅ ፍቅርህ ለእኔ ግሩም ነበር ይላል። ከምን ፍቅር ይልቅ?
ከሴት ፍቅር ይልቅ አንደኛ ዳዊት የረባም የጋብቻ ሕይወት ስላልነበረው፣ የረባ የፍቅር ሕይወትም ስላልነበረው ትክክለኛ ንጹሕ የሆነ ታማኝ የሆነ ፍቅርን ያገኘው ከማን ነበረ? ከዮናታን ስለነበር ከሴት ፍቅር ይልቅ ፍቅርህ ምን ያለ ነው? አይደክሟቸዋል ዛሬ ምን ያለ ነው? በነገራችን ላይ ጎረቤቶቻችን ይህንን ጥቅስ ለ homosexual ወይም ለተመሳሳይ ጋብቻ ይጠቅሱታል። እንግዲህ መቼስ ለንጹህ ሁሉ ንጹህ ነው ይባላል። ንጹህ ላልሆነ ግን ሁሉ ነገር የረከሰ ነው የሚሆነው። እና ዳዊት ራሱ ቢሰማ በስመ አብ ወወልድ ወመንፈስ ቅዱስ የሚል አይመስላችሁ? ምን አመጣው ይሄንን ነገር? ቃሉ ምንድን ነው የሚለው? ፍቅርህ እንደ ሴት ፍቅር ነበር አይደለም የሚለው። ፍቅርህ ከሴት ፍቅር ይልቅ ፍቅርህ ለእኔ ግሩም ነበር። ከሴት ፍቅር ይልቅ ማለት ምን ያለ ነው ማለት ነው? የበለጠ ነው ማለት ነው። ይልቅ ማለት ተመሳሳይ ነው ማለት አይደለም። ለምሳሌ እጠበኝ ከበረዶም ይልቅ እነጻለሁ፣ በረዶ ሆናለሁ ማለት ነው። ይልቅ ካለ ይበልጣል። ይልቅ ይልቅ የሚል ጥቅስ ቤታችሁ ግቡና ስትፈልጉ ትርጉሙ ይገባቸዋል። ዳዊት እንደው እንደዚህ አይነት ሰዎች እንደሚነሱ መንፈስ ቅዱስ ነግሮት ነው መሰለኝ። ግን ሙሾውን ሲጀምር ምን ብሎ መሰላችሁ የጀመረው? ወንድሜ ዮናታን ሆይ ይላል። ምን? ስለዚህ ምኑ ነው? ወንድሙ ነው። እግዚአብሔር ልቡን አይስጣቸው። ፍቅሩን ደግሞ በጣም የገለጠበት ከሙሾ ባሻገር የዮናታን ልጅ ሜምፊቦስቴ የሚባል ልጅ ነበረው። ከጦርነት ደንገጡሩ ወይም ሎሌዋ ሴት ተሸክማው አዝላው ስትሄድ ድንገት አመልጣለሁ ስትል ወደቀባት። ወደቀ፣ እግሩ ሽባ ሆነ። የሕፃን ልጅ ሽባ ሆኖ ተቸግሮ ይኖር ነበር እና ዳዊት አስፈልጎ ሜምፊቦስቴን አስመጥቶ የዮናታን ልጅን ማለት ነው ቤተ መንግስት አስገብቶ ሎሌዎች ቀጥሮለት እርሻ መሬት ሰጥቶት በቤተ መንግስት ስርዓት ነው ያሳደገው። የንጉስ የልጅ ልጅ ነው ብሎ የዮናታንን ውለታ መልሷል ማለት ነው። ይህን ለማድረግ እግዚአብሔር በቸርነቱ ይርዳል። ስለዚህ የመጀመሪያው ጓደኝነት ማለት ጓደኛ የሚባለው ምንም ሳይሻ የሚወድ ጓደኛ መሆን ይቻላል። ሁለተኛ በዘመን ሁሉ የሚወድ፣ በሉ እስኪ በዘመን ሁሉ የሚወድ። ምሳሌ ምዕራፍ 17 ቁጥር 17 ላይ ወዳጅ በዘመን ሁሉ ይወዳል ይላል። ወዳጅ ወይም ጓደኛ በዘመኑ ሁሉ ይወዳል። በዘመኑ ሁሉ ሲባል አምናም ካቻምናም ማለት ብቻ አይደለም። ዘመን ውስጥ ብዙ ነገር አለ። ደስታ አለ የለም? ሐዘንስ፣ መታመም አለ የለም? መሾም የለም? መሻርስ ብዙ ነው። ዘመን የተለያየ ነገር ያመጣል። እውነተኛ ጓደኛ በዘመን ሁሉ ምን የሚል ነው? የሚወድ ነው። በማግኘት ጊዜም የሚወድ፣ በማጣትም ጊዜ የሚወድ፣ በታመምክ ጊዜ የሚወድህ፣ ደግሞ ጤነኛ በሆንክ ጊዜ የሚወድ፣ እጅ ላይ ምንም ገንዘብ በሌለ ሰዓትም ባለ ሰዓትም የሚወድህ የተመሰገነ ጓደኛ ይባላል። በሐዘን ጊዜ የመጀመሪያው በሐዘን ጊዜ መውደድ ነው። በጣም በሐዘን ጊዜ ብዙ ጊዜ ጓደኛ ጓደኝነቱ የሚለየው ሐዘን ችግር ሲመጣ ስንታመም የሆነ ነገር ሲደርስብን ነው። ለዚህ አይነተኛው ምሳሌ መድኃኒታችን ኢየሱስ ክርስቶስ ነው። ክርስቶስ 12 ጓደኞች ነበሩት። ዓርብ ዕለት ግን ነበሩ ከዮሐንስ በስተቀር አንድ ሰው አልነበር። አልቦ ዘመድ ጊዜ ተዋርዶ ባለቅኔው በመዋረድ ቀን የለም ዘመድ ብለው ተቀኝተዋል። ሁሉም ሸሹ። ጴጥሮስም አላውቀውም አለ፣ ይሁዳም ሸጠው፣ ሌሎቹም እግሬ አውጪኝ ብለው ሸሹ። በውርደት ቀን ስትሰደብ ዘመድ የለም። ሆሳዕና በአርያም እየተባለ ሲዘመርለት አጅበውታል። ይሰቀል ይሰቀል ሲባል ግን የሉ። ትክክለኛ ጓደኛ የሚባለው በማጣት ውስጥ በችግር ውስጥ ዘመዱ መሆን የቻለ ነው። እስቲ እነዚህን ጥቅሶች እዩዋቸው። አብዛኞቹ ዛሬ የምንማራቸው ትምህርቶች ቃል በቃል መጽሐፍ ቅዱስ ላይ ያሉት ብቻ ናቸው። መጽሐፍ ቅዱስ ጓደኝነትን በጣም ያብራራ መጽሐፍ ስለሆነ ላንብብላችሁ። ወዳጆቼ ባልንጀሮቼም ከቁስሌ ገለል ብለው ቆሙ ይላል። ከምኔ? ከቁስሌ። ጓደኛ ሆኖ ከቁስሌ ገለል ብሎም ይቆማል። Literally ቁስል ብቻ ላይሆን ይችላል። ከድክመትህ፣ ከውድቀትህ፣ ከማጣትህ፣ ከችግርህ የሚሸሹ የሚርቁ ጓደኞች አሉ። ነቢየ እግዚአብሔር ዳዊት ከቁስሌ ገለል ብለው ቆሙ፣ ዘመዶቼም ርቀውኝ ቆሙ ይላል። ጻድቁ ኢዮብ ደግሞ ዘመዶቼ ተቋረጡ ይላል። ልክ መብራት ተቋረጠ እንደሚባለው ዘመዶቼ ምን አሉ? ተቋረጡ። እንግዲህ የኢዮብ ቤት እርግጠኛ ነን ባለጸጋ ነበር። ዘመድ ሲጠይቀው ሲጠይቀው ነው የሚውለው። አንዳንድ ጊዜ ዘመድ ጠያቂ የሚበዛበት ቤት ችግር ሲመጣ ይጠፋል ሰው። ሌላ ቀን የሚመቸው አሁን አይመቸው። ለምን እንደሆነ አያውቅም፣ ግን በጣም ብዙ ሰው ይሸሻል። ኢዮብ ምን አለ? ዘመዶቼ ተቋረጡ ወዳጆቼም ረሱኝ ይላል። እና የመጀመሪያው የጓደኝነት መገለጫ ጊዜ የሐዘን ጊዜ ነው። ጓደኞቻችን አብረውን ሲጫወቱ፣ አብረውን ሲሮጡ፣ አብረውን ሲዝናኑ የነበሩ ሰዎች አልጋ ላይ ሲውሉ ሄደን እናያቸዋለን።
ሲታሰሩ እናያቸዋለን። ትዝም ላይሉን ይችላል። በጣም የመጨረሻ ስቃይም ቁስልም የሚሆንባቸው በነገራችን ላይ ጠያቂ በር በሩን እያዩ የሚጠብቁ እኮ አሉ በየእስር ቤቱ። ሌላው ጠያቂ ሲመጣለት ሲንጋጋለት እያዩ እነሱ ጋር የሚመጣ ሰው አለመኖሩ በጣም ያሰቃያቸዋል። ቅዱስ ጳውሎስ ረሳችሁኝ ብሎ አያማርርም። የፊልጵስዩስ ምዕመናን ጊዜ አታችሁ ነው እንጂ ቢኖራችሁ ኖሮ ታስታውሱኝ ነበር ይላል። ምን አታችሁ ነው? እና አሁን ትዝ ስላልኳችሁ እግዚአብሔርን አመሰግናለሁ ይላል። ሰው ሲታሰር ትዝ አይለንም። ሰው ሲታመም ትዝ አይለንም። ጻድቁ ኢዮብ በእርግጥ እንደው ስለ ሌሎቹ ጓደኞቹ ይናገር እንጂ ከሌሎች በመጽሐፍ ቅዱስ ከምናገኛቸው ሰዎች በጣም እድለኛ ሆኖ ኢዮብ እንደምታውቁት ሀብት ንብረቱ በአንዴ የወደመበት፣ ልጆቹ 10 ልጆቹ በአንድ ቀን የሞቱበት። ስንት ልጆች? ምን አለ? እግዚአብሔር ሰጠ። እግዚአብሔር እኛ ሞባይላችን ቢጠፋ እግዚአብሔር ሰጠ፣ እግዚአብሔር ነሳ እንላለን። ምን ነው እግዚአብሔር ልንል እንችላለን። 10 ልጆች በአንድ ቀን ሊያውም አላያቸውም፣ በአንድ ቀን የሞቱበት፣ ሀብት ንብረቱ ሁሉ ጠፋበት። ከሁሉም ግን ሚስቱ ሸሸችው። እግዚአብሔርና ስደብ እግዚአብሔር ሰድበ ሙት ብላ ጠላችው። ብቻውን የገዛ ቁስሉ ይሸተው ነበር ይላል። በገል ያክ ነበረ። ጓደኞቹ ያደረጉት ግን በጣም ድንቅ ነገር ነው። በእውነት በጣም በጣም ድንቅ የሚያስመሰግናቸው። ላንብብላችሁ መጽሐፈ ኢዮብ ምዕራፍ 2 ላይ ከቁጥር 11 እነርሱም ይላል ሶስቱ ጓደኞቹ ሊያዝኑለትና ሊያጽናኑት በአንድነት ወደ እርሱ ለመምጣት ተስማሙ። ከሩቅም ሆነው ዓይናቸውን ባነሱ ጊዜ አላወቁትም። ምን አላሉት? ምክንያቱም እነሱ የሚያውቁት ኢዮብ ዘንጦ ለብሶ አምሮበት ነው አይደል? ቁስል በቁስል ሆኖ አላወቁትም። ድምፃቸውን አሰምተው አለቀሱ፣ እየጮሁ አለቀሱ። እያንዳንዳቸው መጎናጸፊያቸውን ቀደዱ፣ ወደ ላይም ወደ ራሳቸው ትቢያ ነሰነሱ። 7 ቀንና 7 ሌሊት ከእርሱ ጋር በምድር ላይ ተቀመጡ። ሕመሙ እንደበዛ አይተዋልና ከእነርሱ አንድም ቃል ያናገረው አልነበረም። በጣም ድንቅ ነው አይደል ያደረጉት ነገር። አንዳንዴ የውላችሁ ጓደኞቻችን ላይ የሆነ ችግር ሲገጥም አብሮ ማዘንን የመሰለ ውለታ አለ የለም። ሌላውን ወሬውን ምኑን ትተነው የእኛን ለቅሶ አይተው ሊጽናኑ ይችላል። ለቅሶ በመሰረቱ የእግዚአብሔር ስጦታ ነው። ይህን ማወቅ አለባችሁ። የማን ስጦታ ነው? የእግዚአብሔር። እንዴት ካላችሁ ሰው ባያለቅስ ያብዳል፣ ታውቃለህ። እንደውም ድሮ በሀገራችን አስለቃሽ ሁሉ ነበረ፣ አሁን ቀረ። ለቅሶን እግዚአብሔር የፈጠረው ምንድነው? ስታለቅስ የሚወጣል ነገር አልቅሶ ይወጣለት ይባላል አይደል? የመጀመሪያው ሀዘንተኛ አባታችን አዳም ነበር። አዳም ልጁ አቤል የሞተ ጊዜ ሰውነቱ እስከ ማበጥ ደረሰ ይላል። ከመጨነቁ ብዛት ማለት እስከ ማበጥ ደረሰ። እንዴት ሀዘኑን ያውጣው። ከዛ የእግዚአብሔር መልአክ ቁጭ ብሎ እያለቀሰ አሳየው። እያለቀሰ ሲያሳየው እሱም እንደ መልአኩ ማልቀስ ጀመረ። ያን ጊዜ ሀዘኑ ቀለለለት ይላል። በሀዘን ያሉትን እግዚአብሔር በቸርነቱ ያቅልልላቸው። አጽናኝ መልአክ ይልካል። ለአዳም ግን እውቀቱ ስለሌለው ነው። እና አልቃሽ ምናምን ሙሾ አውራጅ መጽሐፍ ቅዱስ ላይ በጣም ሙሾ አውራጆች ምናምን ታገኛላችሁ። ያስፈለገው ለምንድን ነው? ሰዎች ጉዳዩን በደንብ አስበው እንዲወጣላቸው ነው። በጣም የሚያስቀው አሁን ለቅሶ አያስፈልግም፣ ሰልስት የለም፣ በሰላም ግቡ እንባባልና ከዛ psychiatrist ቢሮ ደግሞ ሄደን ውስጤ ይጨንቀኛል እንላለን። እዛው ሊወጣልን የሚችል ነገር ማለት ነው። ሀዘኑን እግዚአብሔር ይፈልገዋል። ሌላው ግን ሌሎች አብረው ሲያለቅሱ ማየት፣ ሀዘንን ሲጋሩ ማየት ሰላም ይሰጣል። ስለዚህ ጓደኛ ማለት ሌላው ጓደኛው ሀዘን ሲደርስበት ምንም ማለት አይደለም አይዞ የሚል ሰው አይደለም። ምንም ማለትማ ነው አይደለም። አንድ ሰው ሀዘን ደርሶበት ሞት ደርሶበት ሀብት ንብረቱ ጠፍቶ ምንም ማለት አይደለም አይባልም። ምንም ማለት እንደሆነ ህመሙን መጋራት ያስፈልጋል። አብሮ ማልቀስ ማዘን ማለት ያደረጉት ይህን ነው። ከዚያ ምን አደረጉ? በጣም አዝኖ ስለነበር አንድም ቃል አላናገሩትም ይላል። አንዳንዴ ያዘነ ሰው ጋር ማውራትም ላያስፈልግ ይችላል፣ ምክርም ላያስፈልግ ይችላል። በነገራችን አብሮ እንደ ጓደኛ ነው የምነግራችሁ። እኛም ተገደል ነው ሰባኪያን ቀሳውስት ምናምን ሲሄዱ ለመናገር ግድ ስለሚሆንባቸው ነው እንጂ አንዳንድ ሀዘን ጸጥታ የሚፈልግበት ጊዜ አለ። ሰውየው እንዲያስበው ማድረግ ማለት ነው። እና በእውነት የኢዮብ ጓደኞች አይነት የማጽናናት ኃይል እግዚአብሔር ያድለን። ግን ሲቆዩ ደግሞ አፋቸው አላረፈ። የኢዮብ ጓደኞች ያው ታሪኩን ስታነቡ መጨረሻ ላይ ምርር ነው ያደረጉት። ኢዮብ ስለ ጓደኞቹ የተናገረውን ላንብብላችሁ። የምታደክሙ አጽናኞች ናቸው አላቸው። ምን የምትሉ ልጨምርላችሁ፣ የማትጠቅሙ ባለመድኃኒቶች።
ነፍሴን የምትነዘንዟት በቃል የምታደቁኝ ለምንድን ነው? ስትሰድቡኝ 10 ጊዜ ነው አለ። ስንት ጊዜ? ይኸው ስትሰድቡኝ 10ኛ ሆናችሁ፣ ስታሻክሩኝ አላፈራችሁም አላቸው። ይሄ ደግሞ ምንድነው? ሐዘንን ከተጋሩ በኋላ አንዳንዴ አስተያየት የሚሰጥ ሰው አለ። ሄዶ በቃ አዘን አይደል? አዎ ለነገሩ እኮ እግዚአብሔርም ይሄን ያደረገበት ምክንያት ይላል። ምን ታውቃለህ አንተ? የሚገርማችሁ በጣም በጣም ይችን ነገር አደራ እንዳትረሷት። መጽሐፈ ኢዮብ ላይ ረጅም ክርክር ታገኛላችሁ በኢዮብና በጓደኞቹ መሃል። ጓደኞቹ ለእግዚአብሔር ወግነው ነው የሚከራከሩት። ለማን? ለእግዚአብሔር። እግዚአብሔር የሆነ ነገር አግኝቶብህ ነው እንጂ በንጹህ ሰው ላይማ እንዲህ ያለ መከራ አያመጣም ነው ሲጠቃለል። ንጹህ ሆኖ የጠፋ ማን ነው ይላል ኢዮብ 4:7 ላይ ታገኙታላችሁ። ስለዚህ እነሱ የማን ጠበቆች ሊሆኑት? የእግዚአብሔር። ኢዮብ ደግሞ ምን አደረግኩኝ እንዲህ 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 አድርጌ የለ እያለ የልቡን ቁጣም ጭንቀቱንም በግልጽ ተናገረ። እግዚአብሔር መጨረሻ ግን ያደነቀው እነሱን ሳይሆን ማንን ነው? ኢዮብን ነው። ደጋፊ አይፈልግም እግዚአብሔር። ምን አውቃችሁ ነው እናንተ ስለኔ የምትደግፉት? እና አንዳንዴ በእግዚአብሔር ስራ ገብቶ የሚያብራራ ሰው አለ። ሐዘን ደጋግሞ የደረሰበትን ሰው ሄዶ ይሄ እኮ የሆነው እንዲህ ስለሆነ አይባልም። ምንም የምናውቀው ነገር አለ? ምንም የምናውቀው ነገር የለም። ኢዮብንም ደግሞ ለሰጠው ማብራሪያ ገስጾታል እግዚአብሔር። ሰማያትን በዘረጋው ጊዜ አንተ የት ነበርክ ይለዋል። መላእክት እልል ሲሉ አንተ የት ነበርክ? ምድርን ስዘረጋ ስመሰርት ነበርክ? ደመና ቤት እንደሚገባ እንደሚወጣ፣ ዝናብ ቤት ታውቃለህ? ምን ታውቃለህ ይለዋል እግዚአብሔር ስለ እንስሳት ሁሉ እየጠቀሰ። ስለዚህ ምንም እውቀት የለም ዝም በል እና መጨረሻ ላይ ይገስጻቸዋል። እንደ ባሪያዬ እንደ ኢዮብ መልካም ስላልተናገራችሁ ቁጣዬ በእናንተ ላይ ነዷል፣ ኢዮብ ይጸልይ እንጂ አለዚያ ይቅር አልላችሁም አለ። ኢዮብ ስለነሱ አማለደ፣ እግዚአብሔርም ይቅር አላቸው ይላል። ያም ሆነ በጣም በጥሩ ልንጠቅሳቸው ይችላል። ደከማችሁ እንዴ? ሌላው የዮፍታሔ ልጅም ጓደኞች በጣም የሚደነቁ ሐዘንን መጋራት ያሳዩን ናቸው። ዮፍታሔ ታሪኩ እንደምታውቁት ውጊያ ተዋጋ። ከ13ቱ መሳፍንት አንዱ ነበር የእስራኤላውያን ገዢዎች ውስጥ ተዋጋ። ምንድን ነው የተሳለው ስለት? ተዋግቼ ድል አድርጌ ከተመለስኩ መጀመሪያ ሲወጣ የማገኘው ማንኛውንም ነገር መስዋዕት አድርጌ ምን እላለሁ አቀርባለሁ ብሎ ተሳለ። ሐሳቡ ሊቃውንተ ቤተክርስቲያን እንደሚሉን በግ ይመጣል ብሎ ይጠብቅ ነበረ እና ያን በግም ወይም ሌላም እንስሳ ግን በተለይ በግ፣ ፍየል ሲወጣ ያንን ሰዋለሁ ብሎ ነው የጠበቀው። ሲመጣ ግን ማን ወጣች? ልጁ ወጣች፣ ሴት ልጁ። አለቀሰ። ጉድ አደረግሽኝ አላት። ለእግዚአብሔር ቃል ገብቼ ነበር አላት። አለቀሰ። አንዳንድ ሰዎች ለማቃናት ታሪኩን አይ እቺ ሴት አልተሰዋችም እንደዚህ ሌላ ነገር ተደርጎ ነው ምናምን ተደርጓል፣ ተሰውታለች። ምንም ጥርጥር የለውም። መስዋዕት ሆና ቀርባለች። እግዚአብሔር ለምንድን ነው ይህን ያደረገው? ሲጀመር ሐሳቡን ያቀረበው እግዚአብሔር ነው። ማን ነው? ዮፍታሔ ነው። በራሱ ተነሳሽነት ነው። ስለዚህ ቅዱስ ዮሐንስ አፈወርቅ ይህን ሲያብራራ ምን ይላል? እግዚአብሔር ቢከለክለውና ይቺ ልጅ እንዳትሰዋ ቢለው ኖሮ ከዛ በኋላ ሌሎች ሰዎችም እየተነሱ ልጄን ሰዋለሁ እያሉ ስለት ምን ይላል? ይሳላሉ። በቃ trend ሆኖ ይቀጥላል። ስለዚህ ደንግጠው አሃ እንደዚህ አለ አለ ብለው ደንግጠው እንዲተዉ እግዚአብሔር ያቺ ሴት መስዋዕት እንድትሆን ፈቀደ ይላል። ግን ፈቅጃለሁ ከልክያለሁም አላለም። ቅዱስ ዮሐንስ አፈወርቅ አርአያ እንዳይሆን የዚህች ሴት በሕይወት ብትቆይ ኖሮ ከዛ በኋላ ሰዎች እየተነሱ ልጄን ሰዋለሁ እንዳይሉ ነው። ለማንኛውም ይቺ ሴት ከመሰዋቷ በፊት ግን ምንድን ያለችው የዮፍታሔ ልጅ 2 ወር ስጠኝና ስለ ድንግልናዬ ላልቅስ አለች። አግብቶ ወልዶ የመኖር ሐሳብ ነበራት እንደ ማንኛውም ወጣት ሴት። ይህንን እቅድ የመፈጸም እድል ስለሌለኝ ስላልቻልኩኝ ላዝን እንዳዝን 2 ወር ስጠኝ አለችው። ይሻላል። 2 ወራት ያህል ጓደኞቿ አብረዋት ሄደው አለቀሱ፣ አዘኑ። በየዓመቱም ከሞተች በኋላ ደግሞ ሙት ዓመት ሙሾ እየሄዱ እያለቀሱ ያወጡላት ነበር ይላል። ስለዚህ ጓደኝነት ማለት ከጓደኛ ጋር አብሮ ማልቀስ አብሮ ማዘን ነው። የመጀመሪያው በዘመን ሁሉ የመውደድ መገለጫ ነው። ሁለተኛው ደስታንም መካፈል ያስፈልጋል። ጓደኛ ሐዘንን ብቻ ሳይሆን ምንም መካፈል አለበት፣ ደስታን መካፈል አለበት። አንዳንዴ ሐዘን ላይ በጣም ጥሩ የሆኑ ጓደኞች ደስታ ላይ አይገኙም። ማለት ሐዘናችን ላይ በጣም ያጽናኑ ነው። አብረውን የሚከርሙ ሰዎች የደስታችን ቀን የማይመጡ አሉ። ግን መጽሐፍ ቅዱስ በትክክል ያሳሰበን ከሚያዝኑ ጋር በሉ እስኪ እዘኑ፣ ደስ ከሚላቸው ጋር ደስ ይበላችሁ። ስለዚህ አብሮ መደሰትም አንዱ ክርስትና ነው። አንዳንድ ጊዜ ሊሰብረንም ይችላል። በነገራችን ላይ አሁን አንዳንዴ የሆነ የሚያስደስት ዜና ኖሮን ለጓደኞቻችን ስንነግራቸው ለማስደሰት ብለን እንደው በቃ በጣም ይደሰታሉ ብለን ስንጠብቅ ቅዝቅዝ ሲሉ ደስ ይላል አይልም። ደስታችን ደስታቸው አይደለም የሚል ስሜት አለ። በጣም ከባድ ነው። በዛ ላይ ሀዘን ላይ ብቻ ደግሞ የምትደርስ ከሆነ ለዚህ ሰውዬ ሀዘን ነው ወይ የምትመኝለትም ያሰኛል። ገብቷችኋል አይደል? ስለዚህ ጥሩ ነገር ሲመጣለትም አብሮ ደስታም መጋራት በጣም ሮሜ 12:15 ላይ ነው። አለዚያ ቅናትም ሊሆን ይችላል። አንዳንዴ ደስታቸው ሲሾሙ፣ ሲሸለሙ፣ ሲከብሩ፣ ከፍ ያለ ነገር ሲያገኙ የሚከፋን ከሆነ ጓደኛ አይደለም። ደስታቸው ደስታችን ሊሆን ይገባል። አንድ ጊዜ አጋንንት ምን ያደርጋሉ? ለ40 ዓመታት በገዳም የተጋደለን መነኩሴ እንጣለው ብለው ይመካከራሉ። ሰይጣን ከነ ጭፍሮቹ እና ሁሉም እየሄዱ ግማሹ በዝሙት ይሞክረዋል፣ ግማሹ በስልጣን፣ ምንም አልቻሉት። ከዛ የአጋንንቱ አለቃ ቆይ እኔ ላሳያቸዋል እና ሄዶ በጆሮ የሆነ ነገር አለ። ልክ ሲለው ፊቱ ተቀያየረ፣ ቅይርይር አለ ፊቱ፣ ቁጣ። እንግዲህ ለአጋንንት ደግሞ መንፈሳውያን ስለሆኑ ይታያቸዋል። ቂም ከውስጡ ቅጥል ሲል ታያቸው። በኋላ ምን ብለው ነው ብለው የጋኔኑን የሰራዊታቸውን አለቃ ሲጠይቁት ያ አብሮ አደግ ጓደኛ የነበረው መነኩሴ እኮ ፓትርያርክ ሆነ ብየው ነው። እና የሆኑ ሰዎች ሹመት ጨጓራውን የሚልጠው ሰው አለ። ቅጥል የሚያደርገው በቃ ብሞት ይሻለኛል የሚል ሰው ገብቷችኋል አይደል? ይሄ ቅናት ነው። ጠቢቡ ሰሎሞን እንዲህ ይላል፣ የሰውን ድካም የስራውንም ብልሃት ሁሉ ተመለከትኩ። ሰው ለስራ እንደሚደክም አየው፣ የስራውን ብልሃት ደግሞ ጠንቅቆ እንደሚሰራ አየው ይልና በባልንጀራውም ላይ ቅናት እንደሚያስነሳበት አየው ይላል። ሰው ሲሰራ ሲበረታ ብልህ ሲሆን ባልንጀሮቹ ሊቀኑበት ይችላሉ። እንደዚህ ከመሆን እግዚአብሔር ይሰውረን። ሁለት ነጥብ እናንሳና የዛሬ ትምህርታችን እናጠቃልላለን። የባልንጀርነት መገለጫ የመጨረሻው ሁለት ነጥቦች ታማኝ ወዳጅ መሆን ነው። ባልንጀራ ታማኝ ወዳጅ መሆን አለበት። እንዴት ድንቅ ቃል ተናግሯል ይመስላችኋል ነቢየ እግዚአብሔር ዳዊት? ባልንጀራ ፍጹም ታማኝ መሆን አለብን ለጓደኞቻችን፣ የልባችንን የምንናገር፣ የምናስበውን የምናጋራ፣ ደስ ሲለን ደስ አለኝ፣ ሲከፋን ከፋኝ፣ ሳንስማማ ስንቀር በሆነ ነገር አልስማማበትም ብሎ በግልጽ መናገር ያስፈልጋል። ጓደኞችህን ከጀርባ የምታማ ከሆነ ግን እግዚአብሔር ያሳድድሃል ይላል መጽሐፍ ቅዱስ። ባልንጀራውን በቀስታ የሚያማን ሰው እሱን አሳደድኩት ይላል። ምን ብሎ የሚያማ ሰው? እሱ እኮ እንደዚህ እሱ የሚል ሰው ማለት ነው። በቀስታ የሚያማን ሰው እሱን አሳድደዋለሁ። በአይኑ ትዕቢተኛ የሆነ ሰው ማለት ደግሞ ሰዎችን ሲያይ የሚንቅ፣ ይሄ ደግሞ ማን ነው የሚል ሰው አሳድደዋለሁ። ልቡ የሚሳሳ ሰው፣ በአይኑ ትዕቢተኛ የሆነ ሰው ከኔ ጋር አይተባበርም። ባልንጀራውን የሚያማን ሰው እሱን አሳድዳለሁ ይላል። እግዚአብሔር አይወድም ባልንጀሮቻችንን የልባችንን ማጋራት። አንዳንድ ሰው ብልጠት ምናምን እየመሰለው የሌላውን ይሰማል፣ የራሱን አያጋራም። የሌላውን መረጃ ማወቅ ይፈልጋል፣ ስለ ራሱ ማሳወቅ አይፈልግም። ፊት ለፊት ጎሽ ጥሩ ነው ያለውን ነገር ለሌላ ሰው ሄዶ መጥፎ ነው ብሎ ያወራል። ይህንን እግዚአብሔር ይጸየፈዋል። መጽሐፍ ቅዱስ እንዴት ግልጽ መሰላችሁ እዚህ ላይ ክፋት በልባቸው እያለ ከባልንጀራቸው ጋር ሰላም ከሚናገሩ ሰዎች ጋር አትጣለኝ ይላል መዝሙር 28:7። ልባቸው ክፋት እያሰበ ግን የሚያቆላምጡ ጓደኞቻቸው። አንዳንድ ሰዎች ስልክ አንስተው አንዳንዴም በታክሲም በምንም ይገጥመን ሰው ያነሳና ናፍቀሽኝ ሳስብሽ ምናምን ብሎ አውርቶ ሲዘጋው ምን ትመስላለች ካለ ክፉ ነገር ስለዛ ሰው ካወራ እንኳን እግዚአብሔር እዛ ታክሲ ውስጥ ያለ ሰው ያያል ያያል ይጸየፋል። ይሄን ያልቀሰፍኩ በጣም የሚገርም ጥቅስ ላንብብላችሁ። ሰው ከባልንጀራው ጋር በሰላም ይናገራል ይላል። ከጓደኛው ጋር በሰላም እንደሚወደው ሆኖ ይናገራል። በልቡ ግን ያደባበታል። በልቡ ምን ይላል? በውኑ ስለዚህ ነገር አልቀስፍምን ይላል እግዚአብሔር። እስቲ ይሄን ሰውዬ አልቀሰፍኩ። አሁን አንዳንዴ አሁን በቴሌቪዥን በድራማዎች፣ ፊልሞች ላይ የሆነ አንዳንድ አስመሳይ ገጸ ባህሪዎች አሉ አይደል? አይታችሁ አታውቁም ወይስ አታዩም? አሉ አይደል? አስመሳይ ገጸ ባህሪ እንደው ስታዩ አንዳንዴ እጃችሁን በቴሌቪዥን ውስጥ አስገብታችሁ እንደው በኩርኩም ብለው ብላችሁ አስባችሁ አታውቁም? ለእኛ ድራማው ላይ ነው የምናየው፣ ለእግዚአብሔር እኮ እኛ እንደዛ ነው የምንታየው ነው አይደለም? ስለዚህ ሲያስመስል ሲያይ እውነት ይሄን አልቀስፈው ይሄን ያልቀሰፍኩ ማን ቀስፋለሁ ማለት ነው። እንደዚህ ከመባል ይሰውራል እግዚአብሔር። እግዚአብሔር ያያል። ይሁዳም እንደ አስመሳይ ሰው ነበር። የታመንኩበት የሰላሜ ሰው እንጀራዬን የበላ ተረከዙን በሌላ ያነሳ። ይሁዳ የልቡን የማያወራ ሰው ነበረ። መጥቶ ጌታ ሆይ እንዴት ዋልክ ብሎ አቅፎ ሚስም፣ ለድሃ እኮ ቢሰጥ ጥሩ ነው የሚል፣ አሁን እሱም ብሎ ለድሃ ሀሳቢ ማለት ነው። ሊሰርቅ እኮ ነው። ይሄ በጣም በጣም አስቸጋሪ። መጽሐፍ ቅዱስ ላይ እንደዚህ አይነት መጥፎ ጓደኛ ኢዮናዳብ የሚባል ታገኛላችሁ። ከዚህ በፊት በጾታ ትምህርት ላይ ብዙ አንስተነዋል። ዛሬ ግን በአንድ ጉዳይ ብቻ ነው የምናነሳው። ኢዮናዳብ የአምኖን ጓደኛ ነው። አምኖን አጉል ፍቅር ይዘዋል ከገዛ እህቱ ጋር። እህቱን ለዝሙት ይመኛት እና ይመኛትና ይነግረዋል። አይነግረውም። መጀመሪያ ሲያየው ከሳበት። እህል አልበላ ውሃ አልጠጣ ምናምን አለኝ እንደሚባለው አይነት ማለት። ከዛ ሲያየው ወንድሜ ለምን ትከሳለህ? ምን ሆነ ነው ብሎ ጠየቀው። ሲጠይቀው አይ እህቴን ወድጃት ነው። እንግዲህ በአባት አንድ ናቸው፣ በእናት ይለያያሉ። ከአቤሴሎም ግን በአባትም በእናትም አንድ ነበረች። ምን አስጨነቀ ታዲያ? አመመኝ በል ተኛ፣ ምግብ ትስራልኝ ብለህ ለንጉሱ ንገረው፣ አይከለክልም፣ ይዞልህ ይመጣል። ይዛልህ ትመጣለች፣ እንጎቻ ታደርግልሃለች፣ የዛኔ የፈለግከውን ታደርጋለህ አለው። ጎሽ ጥሩ ሀሳብ ነው አለ። ይህን ምክር ተቀበለ፣ አስመጣት። ከዛ እንጎቻ ስሪልኝ አላት። ሰው ከልፍኙ ይውጣ እህቴ ነች የምታጎርሰኝ አለ። ከዛ ፈቃዱ እንድትፈጽም ግድ አላት። ጨነቃት። ለንጉሱ ብትጠይቀው እኮ አይከለክልም አለችው። ቢጨንቃት ለማምለጥ ነው ከዛ ቤት ማለት ዳርልኝ በለው አባቴን አለችው። እሱ ግን ያለ ዛሬ ብሎ አስነወራት። ልብሷን ቀዳ ተዋርዳ ወጣች ማለት ነው። ይህ እንግዲህ የኢዮናዳብ ምክር ነው። ይገርማቸው። ከዚህ በኋላ በጣም የሚደንቀው አቤሴሎም የዚህች የትዕማር ትክክለኛ ወንድም ማለት ነው፣ በእናትም በአባትም ወንድሟ የሆነ በከፊል እንደ አምኖን ያልሆነ እንዴት እህቴን ያዋርዳታል ብሎ በጣም ተበሳጨ። ስለዚህ ሊገለው ያስብ ነበር እና ግብዣ አዘጋጅቶ አረሳስቶ 2 ዓመት ቆይቶ ሲረሳ ወሬው ጠራና የንጉሱ ልጆች ሁሉ ጠራ፣ የዳዊት ልጆች። እዛ ግብዣ መሃል ለካ ሴራ ሰርቷል። አምኖን እንዲገደል አደረገ። በገዛ ወንድሙ በአቤሴሎም ትእዛዝ ተገደለ ማለት። ይህ ሁሉ ሲሆን ኢዮናዳብ ቤተ መንግስት ነው ያለው፣ ቤተ መንግስት ነው ያለው፣ ዳዊት ጋር ነው ያለው። ከዛ አንድ ወሬ አቀባይ ሰው እየሮጠ መጣና ኧረ ወንድሜ የንጉሱ ልጆች ሁሉ እኮ ተገለዋል አለቁ ብሎ ተናገረ። የተገደለው ግን የንጉሱ ልጆች ናቸው። ስንት ሰው ነው? አንድ ሰው ነው። ኢዮናዳብ እዛ ቆሞ አይ አምኖን ብቻ ነው የሞተው፣ አይዞህ አትደንግጥ ይላል ንጉሱ። አምኖን ነው የሞተው፣ ምክንያቱም አቤሴሎም እህቴን ደፈረ ብሎ ቂም ይዞበት ቆይቷል እና አምኖን ነው የሞተው አለ። ይህን ካለ በኋላ የንጉሱ ልጆች መጡ። ከዛ ማለት ሲመጡ ወንድማቸው ተገድሏል እያለቀሱ ሌሎቹ ልጆች እያለቀሱ ማቅ ለብሰው ሲመጡ ኢዮናዳብ እዛ ቆሞ አላልኩ የሞተው ማን ብቻ ነው? እግዚአብሔር ያሳያችሁ። አምኖን እስከ ሞት ያደረሰውን ክፉ ነገር እንዲሰራ ምክር የሰጠው ማን? ራሱ። አላለቀሰም። ታሪኩ ላይ ስታነቡት ወይኔ ወንድሜ እንኳን አላለም። ማቅ ሲለብሱ አላልኩ ብያለሁ እኮ እኔ ቀድሜ እያለ ጭራሽ የሟሹን ነገር ይናገራል። እና የወንድሞቻቸው ከጎን እንደ ወዳጅ እንደ እንትን ሆነው ግን የወንድሞቻቸውን ክፋት የሚመኙ ሰዎች ታማኝ ወዳጅ አይሰኙም። ታማኝ ወዳጅ ለመሆን ያብቃል። የመጨረሻው ክርስቲያናዊ ጓደኝነት መከባበር ነው። ይህን ጥቅስ አብረን እንበልና አብራርተን እንጨርሳለን። መከባበር ነው። አንዳንዴ ጓደኛ መሆን ማለት መናናቅ የሚመስለው ሰው አለ። እንደዛ አይደለም። መጽሐፍ ቅዱስ ሮሜ 12 ከቁጥር 10 ላይ በወንድማማች መዋደድ ተዋደዱ እስኪ በሉ ምን በሉ ተዋደዱ ይልና እርስ በርሳችሁ ተከባበሩ ይላል። መዋደድ ብቻ ሳይሆን ጓደኝነት ምንድን ነው? መከባበር ነው። ጓደኛ ማለት እንደፈለክ የምትሰድበው ማለት አይደለም። አንዳንዴ ፍቅራቸውን በስድብ የሚገልጹ ሰዎች አሉ። ሲያወሩ ምን ሲሉ በጣም የሚያዋርድ ነገር በማለት በማናናቅ፣ ይሄ ከመከባበር ጋር የሚደረገው ጨዋታ መቃለድ ምናምን እሱን አይደለም እያልኩ ያለሁት፣ ግን የሰውየውን ክብር የሚነካ አይነት የጓደኝነት አገላለጽ አለ፣ ፍቅር አገላለጽ አለ። ቤተሰቡን የሚነካ ታሪኩን በሰው ፊት ማውጣት፣ ትረባ፣ አንዳንዴ በጣም ይተራረቡና ሰዎች ይካረራሉ እና አይ ብንከባበር ጥሩ ይመስለኛል ይላሉ። ከመጀመሪያው አይሻልም? ይሻላል አይሻልም? አዎ፣ የሆነ መታለፍ የሌለበት የክብር መጠን አለ፣ ለሰው ሊሰጠው የሚገባው ክብር። ስለዚህ ጓደኞቻችን በመቀራረባቸው ምክንያት መናቅ የለባቸው። እርስ በርሳችሁ ተከባበሩ ነው የሚለው። የማይሆን መጠጋጋት አንዳንዴ ጓደኛ የእያንዳንዱ ሰው ግላዊ አጥር አለው፣ personal space አለው። ያ መታለፍ የለበትም። መጽሐፍ ቅዱስ እንዲህ ይላል፣ እንዳይሰለችህም እንዳይጠላህ እግርህን ወደ ባልንጀራህ ቤት አታዘውትር። ይህ አንደኛ ዝም ብሎ ቤቱ አትሂድ ነው። እሱም ትምህርት ነው አይደለ? ዝም ብሎ አይኬድ፣ ቢያንስ ይመችሃል ላግኘም ይባላል አይደል? ሌላ ስራ ይኖርበት ይችላል፣ ሊጸልይ ይችላል። ይሄ አክብሮት ነው፣ እንዳይሰለችህ እንዳይጠላ ሲበዛ ስለሚሰለች። ከዛ ውጭ ግን በሌላም ጉዳዮች ላይ አንዳንድ የጓደኞቻችንን ክብር መጠበቅ አለብን። ትንሽ ርቀት መስጠት አለብን። ሁለት ሰዎች ስለሆኑ፣ ስንት ሰዎች? ሁለት ነን። ስለዚህ ትንሽ ርቀት ያስፈልጋል። የማይሆን ቀልድ በመቀለድ ጓደኞቻቸውን መቅረባቸውን ለማሳየት የሚሞክሩ አሉ። የማይሆን ቀልድ ማለት ምንድን ነው መሰላችሁ? እንግዲህ እናንተ ታውቁት የለ። የማይሆን ጓደኛሞች ፍቅራቸውን ለመግለጽ ብለው ጓደኛቸውን ክብር የሚነካ፣ ጓደኞቻቸውን በሰው ፊት መሳቂያ የሚያደርጉ ነገሮች። መጽሐፍ ቅዱስ በጣም ድንቅ መጽሐፍ ነው። እንዲህ ይላል፣ እርቃኑን ለማየት ይላል፣ ሀፍረተ ስጋውን ለማየት ባልንጀራውን የሚያጠጣ ክፉም ለሚጨምርበትና ለሚያሰክረው ሰው ወዮለት። ጓደኞቻቸውን አስክረው እነሱ በሰው ፊት ሲዋረዱ የሚዝናኑ፣ ያን ቪዲዮ እየቀረጹ ፎቶ እያነሱ ዋ እያሉ ማስፈራሪያ ያንተ ነገር እያሉ የሚዘብቱ ሰዎች አሉ። ምኑን አከበር ነው ጓደኛ? ወዮለት ነው የሚለው መጽሐፍ ቅዱስ። ጓደኛውን አጠጥቶ አስክሮ ለሚያዋርድ ሰው ወዮለት ነው። የመጨረሻው ባል ደግሞ የማይሆን ነገር አድርጎ ስቀልድ ነው የሚል ሰው አለ። አለ የለም? መጽሐፍ ቅዱስ እንዲህ ይለዋል። እችን ጥቅስ በሉ። ባልንጀራውን የሚያታልል በጨዋታ አደረግኩት የሚል ሰው አለ። ስቀልድ ነው የሚል ማለት ነው። እና ስቀልድ ነው ውስጥ ራሱ ሌላ ቀልድ ያልሆነ ብዙ ነገር አለ። እና ጓደኞቻችንን አክብረን ታማኝ ሆነን ክርስቲያናዊ የጓደኝነት ሕይወት ለመኖር እግዚአብሔር በቸርነቱ ይርዳን።